ነገሮች ስለተሰሩ ሁሉን እንደዚህ ይሆናል። ያንን ግን ያመኑ ሰዎች ናቸው የሚያገኙት። እውነት ነው። ቤዛነቱን ያልተቀበለ አሁንም በፍርድ ውስጥ ነው። ይሄንን እኛም እንናገር። ሙስሊም በፍርድ ውስጥ ነው ወይ? አዎ፣ ክርስቶስን ባለመቀበሉ። አሁን የሚጠየቁት በዛኛው ሳይሆን ያልን ያለነው ተዘግቷል። በክርስቶስ ቤዛነት እሱን ዘግቷል። ለምሳሌ ቆላስይስ 2:12 ላይ ነበር የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። ይህ መደምሰስ ኢአማኒ የለም አማኝ የለም ለሁሉ ነው የተደረገው። እርሱ ቀጥሎ ምን ይላል ደግሞ? እርሱ በመስቀል ጠርቆ ከመንገድ አስወገደው ይላል። ስለዚህ ተወግዷል፣ ከመንገድ ጠፍቷል እያለን እየተናገርን ነው። መጽሐፍ ቅዱሳዊ ነው እየተናገርን ያለ ነው። እናንተ ሙሉ እናንተ ጋር ጽሕፈት ስለሆነ ልክ ድነዋል የሚለውን ስትሰሙ በቃ ገነት ሊገቡ ነው እያላችሁ ወይ የምትሉት እናንተ ናችሁ። ስለዚህ በትክክል ተረዱ። እኛ እያልን ያለነው የክርስቶስ የቤዛነት ስራ ላይ ለሁሉ የተሰራ ነው።
ይሄ የራስ ትምህርት ነው።
እርግማን የለብንም።
ይሄ የራስ ትምህርት ነው።
ከእርግማን
ስለ ጥምቀት እሺ ንገረን፣ ምን ማለት ነው?
አውጥቶናል። አንተ ዝም በል፣ አንተ ዝም በል።
ይሄ መናፍቅ ነው። ይሄ የራስ ትምህርት ነው።
አንተ አይመለከትም። አንተ መጀመሪያ
ጥምቀት ምን ማለት ነው? እሺ ጥምቀት እኮ ማለት በአዳማዊ ሞት ሞተ በክርስቶስ መነሳት ነው አይደለም እንዴ?
ቆይ አንድ ጊዜ አንድ ጊዜ ልሳን፣ አንድ ጊዜ አንድ ቆይ ቆይ
ይሄ
ቦታውን ለይቶ ነው የሚያወራኝ። እኔ ከናቲና ከብሩክ ከኤርሚያስ ጋር አወራለሁ። ይሄ ልጅ ግን አያወራኝም ውሸታም ስለሆነ።
ቆይ ታገስና ስማኝ። ይሄንን ነገር በትክክል የተረዳኸው አይመስለኝም። በመጀመሪያ ደረጃ if we were cast out of paradise ከገነት ተባረናል ነው።
ወደ ገነት መግባትን አይደለም የሚናገረው ናቲዬ።
ቆይ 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 እኮ ላስረዳ ነው እኮ፣ ነገርየውን የተረዳው በደንብ ስላልመሰለኝ ላስረዳ ነው። ከገነት የተባረርነው ይላል፣ እኛ ብሎ ነው የሚለው። If እዚህ ጋር እነሱ በእርግጥ if they were cast out of paradise because of the tree፣ እነሱ ከገነት የተባረሩት ያንን ዛፍ በመብላት ከሆነ ነው የሚለው። ምን ማለት ነው? ከእግዚአብሔር ተፈርዶባቸዋል የምንለው ከገነት ሲባረሩ ነው አይደል? ያንን ፍሬ ሲበሉ ከገነት ተባረዋል፣ ወይንም የእግዚአብሔር ፍርድ በእነሱ ላይ ሆኗል። ከእግዚአብሔር መገኘት ወጥተዋል። ልክ እንደዛ ሁሉ አማኞች ይላል አሁን shall not a believer now enter more easily፣ ወደፊት ይገባሉ አይደለም። ከዛ መንግስት ከዛ paradise የወጡት በዛ tree መበላት ምክንያት ነው። They were cast out of ያንን ፍሬ ሲበሉ ነው ምን ያደረጉት? ከገነት የወጡት። በሌላ ቋንቋ እርግማንም ውስጥ የገቡት፣ እየሰማ ነው። በሌላ ቋንቋ እርግማንም ውስጥ የገቡት ያን ፍሬ በበሉ ወቅት ነው። ልክ እንደዛ ሁሉ ነው የሚለው፣ ኢየሱስን አዲሱን ዛፍ ሲበሉ ነው ምን የሚሆኑት? አሁን ወደፊት አይደለም የሚገቡት፣ አሁን ነው የገቡት። Now enter more easily into paradise ነው የሚለው። They will enter አይደለም፣ ወደፊት ይገባሉ አይደለም የሚለው። አሁን ያመኑቱ ይሄንን የህይወት ዛፍ ፍሬ ኢየሱስን የበሉቱ አሁን ይገባሉ ነው የሚለው። ስለዚህ መንግስተ ሰማይ ወደፊት የሚገባበት አይደለም፣ አሁን ነው የምንገባው። ማለቴ እንደዚህ ክፍል ሀሳብ አሁን ነው የእግዚአብሔር መንግስት አባል የምንሆነው አሁን ነው። በምንድን ነው ማለት ነው? በእምነት ነው ነው የሚለው። ይሄ እንግዲህ የእሱ interpretation፣ የእሱ ማብራሪያ ነው ማለት ነው። እና አሁን በእምነት የእግዚአብሔር መንግስት መግባት አለ ነው እያለ ያለው፣ ወይንም እዚህ ቦታ paradise መግባት አለ ነው። አሁን ነው የሚለው፣ ወደፊት አይደለም የሚለው። So ምንድን ነው የምትለው? ስለዚህ ይኸው እንግሊዝኛ ማንበብ የሚችል Shall not ጥያቄ ነው የሚጠይቀው።
ስለዚህ እሺ
Shall not now enter more easily into paradise because of the tree of Jesus።
እሺ ናትዬ ቆይ
አሁን አይገቡም ወይ በ cross አማካይነት በእምነት አሁን now enter more easily። እሺ ቀጥል።
እሺ ስለዚህ የሚገቡትማ believer ኦች እንደሆኑ እኮ እኛም እኮ አልካድንም ናትዬ። የተባለበት ነገር አሁን ሙስሊሞች ይገባሉ ወይ ነው እያላችሁ ያላችሁት ካልከኝ ቀሲስም እንደዛ እያሉ አይደለም እያልኩኝ ነው። ይሄ ከኛ ጋር ምንም የሚጋጭ ነገር የለውም። አሁን ይገባሉ ከሆነ አይገቡም። ለምን? በክርስቶስ ባለማመናቸው ይፈረድባቸዋል። በፍርድ ውስጥ ነው ያሉት። በክርስቶስ የሚያምን ያላመነ ይገባል የሚል ነገር አይደለም እየተናገርን ያለ ነው። የተሰራው ስራ ግን አሁን እናንተ እኮ እኔ እያልኩ ያለሁትን ለመረዳት እየሞከራችሁ ስላልሆነ ነው። የተሰራው ስራ ለዓለም እንደሆነ ለሁሉ እንደሆነ ታምናላችሁ አታምኑ? መርገም እንደቀረልን በክርስቶስ ያኔ በሔዋን ምጥሽን ጣርሽን አበዛለሁ የተባለው እንደጠፋላት፣ ሞት የሞት ሁለት ሞት ማለት ነው። የሞት ሞት የሚለውን አንዳንዴ መጽሐፍ ቅዱስ ላይ የለም ብላችሁ ስለምታነሱ ነው። ትሞታለህ ይለዋል። ግን ሁለት ሞት እንደሞተ፣ ከእግዚአብሔር መለየትም ሞት እንደነበረ፣ ከዛም ደግሞ የስጋን ሞት እንደሞተ አዳም እናውቃለን። ስለዚህ የሞት ሞት ራሱ እንደጠፋልን እናንተ ትቀበላላችሁ። እኛ ይሄ ስራ በክርስቶስ ኢየሱስ ለሁሉ ተሰርቷል እያልን ነው። በዚህ ነው እነሱ ያ ነገር ተሰርቶላቸዋል እያልን እየተናገርን ነው እንጂ ጠቅልለው ወደ ምንድን ነው አሁን ባያምኑም ይገባሉ የሚል አስተምህሮ እኛም ጋር የለም። ወንድሜ ናትዬ፣ እያልን ያለነውም በትክክል ተረዱን። እርግማናችንን በክርስቶስ ተወግዷል እያልን ነው። ስለዚህ ያንን ነው እኛ የምንናገረው አልኩኝ።
እሺ የእግዚአብሔር መንግስት Simple ጥያቄ የእግዚአብሔር
እና ደግሞ በጸሎት ምንድን ነው ብዙ አቅም ምናምን የምትሉ፣ አዎ ሰንበት ተማሪ ነኝ። በማውቀው ልክ የቤተ ክርስቲያን አንደበት መሆን እችላለሁ ብዬ ነው የማስበው። ስለዚህ ይሄ ነው።
እሺ አሁን የእግዚአብሔር መንግስት እንደገባ እሺ ጸሎት ጸሎት።
ወዳቸዋለሁ የምትሳደቡ ማለት ነው።
አሁን የእግዚአብሔር መንግስት እንደገባ ታምናለህ? በእምነት የእግዚአብሔር መንግስት አባል እንደሆንክ ታምናለህ?
እሱ አዎ የዘላለም ሕይወት እንዳለን እኛ እኮ ድነናል እንላለን ናትዬ። Initial ድህነት ብለን እንናገር የለ? ስለዚህ በክርስቶስ በሆነልን ነገር በሙላ እኛ ነን ብለን እናወራለን።
ከምንድን ነው የዳንከው? ከምንድን ነው የዳንከው?
በክርስቶስ። ጥርጣሬያችን ያለው በእኛ ላይ ነው።
እሺ ከምንድን ነው የዳንነው ማለት ነው? በዚህ አገላለጽ መሰረት
ከድቅድቅ ጨለማ እሺ።
ከዛኛው ዛፍ ነው የሚለው፣ ከዚህኛው ከተበላው ዛፍ ነው። ይኸውልህ "Why should not life more fitting reign by righteousness of one man" ይልና if they were cast out of paradise፣ ከገነት የተባረሩት፣ በሌላ ቋንቋ ፍሬ በመብላት የሆነው ጥፋት ማለት ነው። Paradise because of the tree they eating፣ የበሉት ፍሬ ከገነት እንዳባረራቸው፣ ከዛ መባረር already ሆኗል። መባረር የሆነው በምኑ ነው? ዛፉን በመብላት ነው። በሌላ ቋንቋ እርግማኑ ማለት ነው። በክርስቶስ አሁን በማመን መውጣት እንዳለ ሁሉ መግባት አሁን አይኖርም ወይ ነው ጥያቄው። ጥያቄ ነው እየጠየቀ ያለው።
እዚህ ላይ እኮ ይሄ በጣም ግልጽ አድርጎ ነው የተናገረው። አንተ እንደውም ስትናገር ትንሽ የፈራሁት ናትዬ፣ ምን እያደረግከው ነው? ዛፉ ራሱ የሆነ ችግር ኖሮበት እሱ እንዳጠፋቸው አይነት ነገር አይደለም። ሕግ ነው የጣሱት። የእግዚአብሔርን ሕግ ስለጣሱ ነው እንጂ ፍሬው normal ሕግ ግን እግዚአብሔር ስለሰጠበት ቃሉ ስላለ ነው። ከ tree ው ጋር ተገናኝቶ አይደለም። ይሄ ምንድን ነው እርግማን ያለበትን እግዚአብሔር ሰርቶ ስለበሉት ሳይሆን የእግዚአብሔርን ቃል ስለተላለፉ ነው እርግማን የሆኑባት ማለት የሞት ሞትን ትሞታለህ ስለተባለ ያ ቃል ነው ያገኛቸው ነው የምንለው። ስለዚህ እዚህኛው ላይ አሁን በክርስቶስ እኛ እኮ ተከፍቷል፣ የጥሉ ግድግዳ ፈርሷል። የጥል ግድግዳው የፈረሰው ለአማኙም ለኢአማኙም ለሁሉም ነው። ይህንን ነው እየተናገርን ያለ ነው። እናንተ ደግሞ ላመኑት ብቻ ነው የጥል ግድግዳ የፈረሰው የምትሉ ከሆነ ለይታችሁ ማለት ነው። ለሌሎቹ አልፈረሰም የምትሉ ከሆነ እሱ የእናንተ አስተምሮ ነው። ግን እኛ የሁሉ ቤዛ የሁሉ አዳኝ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ሰርቷል እያልን ነው።
አዳም ከገነት ሲወጣ ከገነት የወጣው የዛፉን ፍሬ ስለበላ ነው አይደል? መርገሙ የተያዘው መርገሙ የተያዘው ከዛፉ
እኮ ዛፉ መርገም ቆይ ዛፉ እኮ የእግዚአብሔር ቃል ስለተነገረበት ማለት ነው። ዛፉ ችግር ኖሮበት ወር መርዝ ኖሮበት ወይ መርገም ኖሮበት ሳይሆን ይሄንን ሕግ አድርጎ ስለሰጣቸው ቃሉን ስለሻሩ ነው ያ የሆነው።
ገባኝ። እሺ አሁን ይህንን መቀበል አልፈለክም። ሌላ ኦገስቲንን ላሳይሽ። እንደዚህ ይላል ኦገስቲን፣ "Anyone who would say that even infants who pass from this life without participating in sacrament shall be made alive in Christ truly goes counter to the preaching of the apostles and condemn the whole church." ምንድን ነው የሚለው በአጭሩ?
Anyone who say that even infants who pass from this life፣ ከዚህ ህይወት ህፃናትም ቢሆኑ፣ ያለ ህፃናትም ቢሆኑ ከዚህ life በሚያልፉበት ጊዜ፣ አልፈው በሚሄዱበት ወይም በሚሞቱበት ጊዜ፣ without participation in sacrament፣ sacrament ን participate ሳያደርጉ ወይም ጥምቀት ሳይጠመቁ ማለት ነው፣ shall be made alive in Christ፣ በኢየሱስ ክርስቶስ ሕያው ይሆናሉ ብሎ ማስተማር ይላል፣ ብሎ መናገር goes counter to the preaching of the apostles፣ ከ apostle teaching ወይንም ከሐዋርያት ትምህርት ተቃርኗዊ ነው። And condemning the whole church፣ አጠቃላይን church ን መቃወም ነው ነው የሚለው። አንድ ሰው እያለ ያለው sacrament ኡን ሳይሳተፍ በክርስቶስ ኢየሱስ ሕያው ይሆናል ብሎ ማስተማር። በነገራችን ላይ እነዚህ ገቢር ኃጢአት ያልሰሩ ናቸው። ልብ በል፣ ሕፃናት ሲባል የገቢር ኃጢአት አልሰሩም። የምን ኃጢአት ብቻ ነው ካላቸው የሚኖራቸው? የውርስ ኃጢአት ብቻ ነው የሚኖራቸው።
እኛ የውርስ ኃጢአት አንለውም ናቲ፣ እኛ የውርስ ኃጢአት አንለውም።
እሺ፣ ድቀተ ባህሪ በሉት።
አንለውም፣ ጥንተ አብሶ ነው የምንለው። ጥንተ አብሶ።
እሺ፣ ጥንተ አብሶ፣ እሺ፣ ጥንተ አብሶም በለው።
ልዩነት አለው፣ እነግርሃለሁ። ምክንያቱም
እሺ፣ ችግር የለም።
ልመልስ ናቲ።
ቆይ፣ አሁን ጥያቄው እነዚህ ሰዎች፣ ቆይ ቆይ አንዴ ልጨርስና ትነግረኛለህ።
ይሰማል?
እነዚህ ህፃናት ያለ ጥምቀት alive ይሆናሉ in Christ ብሎ፣ በክርስቶስ አማካኝነት ህያው ይሆናሉ ብሎ መናገር፣ በክርስቶስ አማካኝነት ሕያው ይሆናሉ ብሎ መናገር ከሐዋርያት ትምህርትና ከአጠቃላይ ከቤተ ክርስቲያን ጋር መጋጨት ነው ነው የሚለው።
መረጃው ምንድን ነው? አውጉስቲን ይህንን ሲናገር ያስቀመጠው የመጽሐፍ ቅዱስ ክፍል አለ?
አይ፣ የመጽሐፍ ቅዱስ ክፍል ሳይሆን ከደብዳቤው ደብዳቤውን ያስቀመጠው Letter to Jerome፣ ለጀሮም የጻፈው ደብዳቤ ነው በ415 ላይ።
ይሄ እኛን አይመለከትም።
አዎ፣ አይ እኔ እንደው ሀሳቡን ነው፣ እሱ ምንድን ነው ያነሳው ነገር፣ አሁን ለምሳሌ በጥምቀትም ቢሆን በመታጠብ ካልሆነ፣ በክርስቶስ ኢየሱስ ተጠምቀው ካልሆነ እነሱ ራሱ alive አይሆኑም፣ ህያው አይሆኑም፣ በክርስቶስ ህያው አይሆኑም። በክርስቶስ ህያው ይሆናሉ ብለህ ከተናገርክ ነው የሚለው፣ ከተናገርክ አጠቃላዩን የሐዋርያትን ትምህርት ትቃወማለህ ነው።
እኮ በምን ትምህርት?
አሁን በክርስቶስ እናንተ አሁን እነ ጸሎት እነ ጸሎት
በምን የቅዱሳት no ናቲ፣ ኦገስቲን ይህም ብሎ ሲል አየህ፣ እሱ የራሱን የልብ ወለድ፣ ይሄ የኦገስቲን ልብ ወለድ ነው እንጂ መጽሐፍ ቅዱስ አይደለም። አሁን ለዚህ ለተናገረው ነገር መጽሐፍ ቅዱሳዊ ጥቅስ አስቀምጦ ቢሆን፣ ወደ ቅዱሳት መጽሐፍት ምስክርነትን አስቀምጦ ቢሆን፣ ሄደን በዚህ ክፍል ብሎ ባለበት ሐዋርያቱ እንደዚህ ብለው አስተምረዋልና ብሎ ቢያስቀምጥ ኖሮ ሄደን እናይ ነበረ የሐዋርያቱን። ስለዚህ ከሐዋርያቱ ትምህርት
Necessarily እነሱ አባቶችን ስለሚቀበሉ አሁን የ doctrinal ልዩነቱን አይደለም ማሳየት የፈለግኩት።
ስለዚህ
በክርስቶስ ሕያው መሆን ግን ያለው ነው የሚለው፣ በክርስቶስ የሆነ ሕያውነት ያለው በጥምቀት ነው፣ በመታጠብ ነው ነው ያለው እዚህ ጋር። እነሱ ደግሞ ሕያውነት አለ ብለው ነው የሚያስቡት በክርስቶስ ኢየሱስ ምንም ባያደርጉ።
እነማን ናቸው እንደዛ ብሎ የሚያስቡት?
ይኸው አሁን የምንከራከርበት ርዕሰ ጉዳይ እሱ አይደለ እንዴ? የሚያከራክረን ሰዎች በክርስቶስ ስራ ምን ሆነዋል ነው የሚለው፣ ከአዳም ኃጢአት ነፃ ሆነዋል ነው።
No።
እነዚህ ህፃናት
ህፃናት ህፃናት ብሎ የሚለውን ነው አጉስቲን ህፃናት ብሎ።
እኮ ህፃናቶቹ ገቢር ኃጢአት እኮ አልሰሩም። ኤርሚ፣ እዚህ ጋር የገቢር ኃጢአት አልሰሩም። ህፃናት የገቢር ኃጢአት አይሰሩም።
ልክ ነው።
እያወራን ያለ ነው ስለ ውርስ ኃጢአት ነው። ስለዚህ የውርስ ኃጢአት አለባቸው ማለት ከአዳም የተላለፈ ማለት ነው። ከአዳም የተላለፈው ኃጢአት ካልታጠቡ በጥምቀት ካልሆነ በስተቀር አይነጻም ነው የሚለው። እነሱ ደግሞ ከአዳም የተወረሰ እርግማን ሁሉ ምን ብሏል ነው እያሉ ያሉት፣ ከሰው ልጆች ሁሉ ላይ ተነስቷል እያሉ ነው። ከዚህ ጋር ይጋጫል ነው።
ናቲ ቆይ ናቲ ቆይ ቆይ እኔ ይኸውልህ አንድ ይቅርታችን ብዬ እንትን ነው ናቲ፣ የቤተክርስቲያን
ከዚህ ንግግር ጋር ይጋጫል።
ወንድሜ ኧረ እባክህ አንተ ዝም በል እባክህ፣ እባክህ ይሄንን ሰው ዝም አስብሉልን።
አባቶች ኧረ አንተ ዝም በል በተራ እኔም ላውራ። አንዴ አንዴ hold አድርገኝ። ይኸውልህ
እኔ እና እሱ እኮ እንድና
አንተ ዝም በል። ይኸውልህ የቤተክርስቲያን አባቶች ምን ብሎ ያስተምረው ነበረ? ስለ ጥንተ አብሶ ሲያወሩ ክርክራቸው የነበረው በእመቤታችን ጉዳይ ላይ ብቻ ነበረ። አንዳንድ ሰዎች እንጂ በሌላ ለምን ዝም ጸሎት አንዴ ዝም በል፣ እኔ ልናገር አንዴ።
ብሩኬ ከእሱ ጋር እንጨርስ። መጀመር ለምን ሌላ ሰው ታስገባላችሁ እንዴ? እንጨርሳ። የተሰጠኝ እኮ ከእሱ ጋር ነው። ብሩኬ አስይዝልኝ እንጂ።
ናቲ አንዴ እባክህ ሰንበት ተማሪ ነህ፣ መጀመሪያ ተማር።
ትቀጥላለህ። ጸሎት አንዴ አንዴ ትቀጥላለህ። ለአንተ እድል እሰጥሃለሁ።
አንደኛ ቆይ ቆይ
እድል
ቆይ ቆይ ይሄ
እኮ
እሰጥሃለሁ።
ልጅ
ጸሎት
እሱ ጋር እያወራ ያለሁትኝ ብሩኬ እኔ አይደለሁ ልወያይ የገባሁትኝ።
ትቀጥላለህ።
አንዴ ይኸውልህ።
ትቀጥላለህ። ጸሎት አንዴ ትቀጥላለህ። ሀሳቡን አንሳና ትቀጥላለህ።
እሺ ጠብቀ
Okay, thank you ብሩኬ። ይኸውልህ ምን መሰለህ ቤተክርስቲያን አባቶች ላይ የነበረው እኔ
ሁሉም ሰው መግባት የለበትማ ብሩኬ። ጀጅ እናንተም እኛ ጋር ስትመጡ እንደዚህ ዝብርቅርቅ ያለ ነገር አናደርግም።
አንዴ አንዴ
ስለዚህ በተቻለ እንደዛ አድርግልኝ።
እሺ ትቀጥላለህ። ልሳን ይጨርስና አንድ ሀሳቡን ትቀጥላለህ።
Thank you። ይሄ ማናችሁም ልታውቁ ትችላላችሁ፣ ሰምታችሁም የቤተክርስቲያን አባቶቻችን ትምህርት የነበረው ሊያውም ስለ ጥንተ አብሶ ብዙኃን ሊቃውንት አባቶች እንደ አቡነ ጳውሎስም ሆነ እንደነ አቡነ እዚያ አሜሪካ ሀገር ያረፉበት 97 ዓመታቸው አብዛኛው ሊቃውንቱ ጥንተ አብሶ ክርክር የነበረው በእመቤታችን ነው እንጂ ጥንተ አብሶ በሌላ ሰው ላይ የሚባል ነገር እንደዚህ አይነት ክርክር አልነበረም። ይገርማችኋል። ጥንተ አብሶ ማለት ምን ማለት ነው? እኛ አሁን ለምሳሌ ይሄ ድቀተ ባህሪ የሚባል እኔ አላውቅም። By the way, fallen nature ድቀተ ባህሪ ማለት አይደለም። ካለ ትክክለኛ ትርጉሙን ካወቀው fallen nature ማለት የምንነት መውደቅ ማለት ነው። ባህሪ ምንነት ነው እንጂ ማንነት አይደለም በራሱ። Nature ማለት nature ባህሪያችን ወደቀ ነው።
ልሳኔ ልሳኔ አይ ድምፅ ታፍኗል እያሉክ ነው።
ቆይ አንዴ። Okay.
አይ ድምፅ ታፍኗል እያሉክ ነው። ድምፅን አስተካክል፣ እየሰማንህ አይደለም እያሉክ ነው።
አሁን ይሰማል። ይኸውልህ okay፣ ከመጀመሪያው ጀምር።
ያ አሁን
የቤተክርስቲያን አባቶች ምንድነው መሰለህ ሊቃውንቱ ትልልቅ አባቶች ስለ ጥንተ አብሶ ሲነግሩን ሲያስተምሩን ክርክሩ የተነሳው በእመቤታችን ጉዳይ ላይ ነበረ እንጂ በሌላ ላይ ጥንተ አብሶ ክርክር አልተነሳም። ሁሉም የሚያምነው የሚቀበለው የነበረ ነው። ስለዚህ ጥንተ አብሶ የውርስ ኃጢአት ማለት አይደለም። እንደኛ እኔ አሁን እንደዛ ብዬ አልተረጉመውም። ጥንተ አብሶ ብለን ስናወራ ደግሞ አሁን እንደሱ እንደሚሉት ድቀተ ባህሪ ማለት አይደለም። ምክንያቱም ጥንተ አብሶ ማለት የጥንት በደል ማለት ምን ማለት ነው? ማንነታችን ምንነታችን የወደቀው እንጂ ማንነታችን አይደለም። ምንነት ማለት ባህሪ ነው። ሰውነት ባህሪያችን ወደቀ ነው። ከእግዚአብሔር ክብር ወደቀ። የእግዚአብሔር መንፈስ የእግዚአብሔር ክብር ተለየው ነው። ሰው እኮ ሞተ ማለት ኃጢአት አለበት ከእግዚአብሔር
በአዳም የመጣ ነው አይደል? እሱ
አዎ እሱን ነው እኮ እያልን ያለ ነው። ምን ይሄ ጥንት
እሺ፣ በአዳም የመጣው የሚወገደው በምንድን ነው ነው የሚለው እዚህ ጋር በጥምቀት ነው።
በጥምቀት በጥምቀት ነው።
በጥምቀት ካልተወገደ የአዳም በደል አለበት ማለት ነው አይደል? ሰው ስለዚህ የአዳም በደል ካለበት ምንድን ነው ታዲያ የአዳም ኃጢአት ተነስቷል ከሰው ላይ የሚለው ንግግር ከየት መጣ?
አዎ እሱን ነው እኮ እያልን ያለ እሱን ነው እኮ እያልን ያለ ነው። አሁን ቆይ ልንገርህ፣ ቆይ ስለ ጥንተ ሌሎቹም ለማስረዳት ማለት ነው። ይሄ ጥንተ በደል ማለት አንዴ ዝም በል አንዴ ጸሎት አንዴ ዝም በል ሰንበት ተማሪ ጥግን ያዝ እባክህ።
እኔ እኮ ልወያይ ነው የገባሁት። እርስ በርስ ጴንጤ ከጴንጤው ጋር ነው እንደሚወያየው እንዴ? እኔ
መጀመሪያ ቤተክርስቲያን ተማር ሄደህ ቁጭ ብለህ ተማር። ዝም ብለህ አሉ አሉ አትንፋ።
ለእኔ ለእኔ እኮ አቋርጠን የገባኸው ብሩኬ።
ቆይ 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 ካሉ አሉ አትንፋ ነው።
እሺ እንዴት ነው የምታዩት ይሄንን?
ቆይ በተራ አንዴ አንዴ
ጸሎቴ 2 ደቂቃ ሰጥቼዋለሁ፣ ይጨርስና ከዛ ደግሞ አንተ ልክ ያልሆነውን ታሳየዋለህ። በቃ ቀላል እኮ ነው።
ጥንተ በደል by the way ልንገራችሁ።
እሱ እኮ ኦርቶዶክስ አይደለም።
አንዴ አንዴ
እሱ እኛን ወክሎ እኮ ሊያወራ አይችልም እያልኩኝ ነው። የውሸት ሰውዬ እዚህ አስቀምጣችሁ እኔ እያለሁ እንዲያወራ ቤተክርስቲያኗ የማትለውን እንዲል ለምን ትፈቅዳላችሁ?
እሺ ጸሎት ለምሳሌ ቆይ ልሳኔ አንዴ
አንዴ
ይሄ እናንተ ድራማ እየሰራችሁብን ነው ማለት ነው።
ለምሳሌ እባክህ
ስለዚህ እኔና ናቲን ጨርስ፣ እድል ሰጥታችሁኛል።
ጸሎት
አየኸው፣ ይሄ
እሺ
እባክህ አዳምጠንና እድል እሰጥሃለሁ እኮ ብያለሁ።
ኦርቶዶክሳዊ ስነ ምግባር የሚባለው እሺ፣
እድል
ብሩኬ
ኦርቶዶክሳዊ ስነ ምግባር ማለት ምንድን ነው? ማክበር ነው በራሱ። እኔ ብቻ ልናገር።
ልሳኔ አንድ ይቅርታ፣ ልሳኔ አንድ ይቅርታ።
እሺ
እሺ ሁለታችሁም ኦርቶዶክሳዊ እንደሆናችሁ ነው እየነገራችሁን ያላችሁት። ሁለታችሁንም እናምናለን ያላችሁትን ነው ልንሰማችሁ የምንችለው። ግን እሱ ጸሎት ኦርቶዶክስ አይደለም የምትልበትን argument ካለ ይኸው ጊዜ ውሰድ፣ አቋምህን ንገረን። ምክንያቱም ብሩኬም ቅድም ካሰማን ቪዲዮ አንጻር እንደምናየው በኦርቶዶክስ እምነት ውስጥ ያሉ በተለይ ስለ መዳን ያለው አስተምሮ በጣም ግራ የተጋባ እንደሆነ እያየን ነው። ስለዚህ አንተ ኦርቶዶክስ አይደለም የምትልበትን argument እንወቀው እኛምና ውይ ይሄ ልጅ ኦርቶዶክስ አይደለም ብለን mute እናደርገው። ከዚህ በኋላ እንዳያወራ ጴንጤ ነው ብለን ወይ ደግሞ ሌላ ቤተ እምነት ነው ብለን እንድንፈርጀው የሚያደርግህን ሀሳብ argument ን እንወቀው። ካለዛ ግን ይሄ false accusation ነው እያረክ ያለው። ስለዚህ አንተ ኦርቶዶክሳዊ ነህ ብለን respect አድርገን አንተ እንደምንሰማ ሁሉ ልሳንም የራሱን ሀሳብ respect አድርገን ልንሰማው ግዴታ አለብን። ስለዚህ እንደውም ማውራት ያለባችሁ እኔ ከናቲ ጋርም አይደለም ከብሩኬ ጋርም አይደለም፣ ሁለታችሁ በዚህ ጉዳይ ላይ ያለውን ሀሳብ በስርዓት ስሙን፣ አሰሙን፣ እንስማችሁ። ከዛ ልዩነት ካለ ከኛ ጋር ያለውን argument ደግሞ በደንብ እናወራለን። ስለዚህ የአንተን ሀሳብ እንስማ፣ ጸሎት በደንብ እንሰማለን። ምናልባት አሁን ልሳን የጀመረው ሀሳብ አለ። እሱን ሀሳብ ብሩኬ በሰጠው ደቂቃ ይጨርስና ከዛ በኋላ accuse ሳታረገው በዚህ በዚህ መሰረት ትክክል አይደለም፣ ይሄ የኦርቶዶክስ ትምህርት አይደለም በለው፣ እኛ የምንወቀው ልሳን ኦርቶዶክስ ያልሆነበት ትምህርት ካለው ማለት ነው። ስለዚህ ይህንን argument አቅርበው።
በጣም thank
ዳኒ ቆይ፣ እኔ ከናቲ ጋር እያወራው ነበረ፣ በመሀል የገባው እሱ ነው።
ከዛ ውጭ ግን false
ስለዚህ እድል ሰጥታችሁኝ ከናቲ ጋር ያለኝን ነገር እንጨርስ እያልኩኝ ነው።
ከናቲ በፊት ልሳን ከናቲ በፊት ነው
ስለዚህ ኦርቶዶክስ ያልሆነ ሰው አስቀምጣችሁ አንደኛ ከንግግሩ ካስተምህሮቱ ኦርቶዶክስን አያውቅም።
በጣም አንደኛ ይሄ this guy
እኔ ደግሞ ሰንበት ተማሪ ነኝ። በዚህ ደግሞ እኮራለሁ።
ልሳን አንዴ
እሺ ልነቅፈኝ አታውቅም ልትለኝ አትችልም።
ልሳን
ከአንተ በደንብ እረዳለሁ ስለ ቤተ ክርስቲያኒቷ።
ወንድሞቼ እኔ እግዚአብሔርን የምትወዱት ኦርቶዶክሳውያን ይሄ
ልሳን እኔ ነኝ mute አደረኩ። አንዴ ቆይ፣ okay፣ አንዴ በደንብ ማለት እዚህ ውስጥ ቢያንስ 600 ሰው በላይ አለ። በደንብ እየሰማን ያለው እያደመጠን ያለው። Okay, so በስርዓት እናውራ። So አሁን false accusation ን ተወው፣ ወደ ጎን ማውራትህን ተወው። ልሳን ከናቲ በፊት እዚህ ቤት የነበረ ልጅ ነው። ኦርቶዶክሳዊ ነኝ ብሏል። የኦርቶዶክስ አቋሙ ምን እንደሆነ ያውራ። አንተም ኦርቶዶክሳዊ ነኝ ብለሃል። የአንተም የኦርቶዶክስ አቋምህን አውራ። ከዛ እንስማችሁ፣ እኛ እንድንወስነው አድርገን። Okay፣ ኦርቶዶክስ አይደለም ብለህ የምታወራበትን አወራሩ style ነው ወይስ ትምህርቱን ነው accuse እያረክ ያለው? Okay፣ በደንብ በደንብ እንወቀው፣ በደንብ እንወቀው። ኦርቶዶክሳዊ አይደለም ስትል stand ኡ ምንድን ነው? የትኛውን stand ስላወራ ነው ኦርቶዶክሳዊ አይደለም የምትለው? ስለዚህ አሁን ቁም ነገሩ መሆን ያለበት ከናቲ ጋር አይደለም። ልሳን ኦርቶዶክሳዊ ነህ፣ አንተ ኦርቶዶክሳዊ ነው። ስለዚህ በሁለታችሁ መካከል ያለውን ልዩነት እንየው፣ እንወቀው። ማን ነው ትክክለኛ ኦርቶዶክስ የሚለውን በእግዚአብሔር ቃል መሰረት ልሳን መሞገት ከቻልክ ሞግተው፣ እሱም ደግሞ አንተን ይሞግት። እንደዛ ሲሆን ሁላችንም የምንማማርበት ቁም ነገር እናገኛለን። ስለዚህ ልሳን የጀመረውን ሀሳብ ይጨርስና ጸሎት ወደ አንተ ብሩኬ እድል ይሰጥሃል። ወደ አንተ ደግሞ መተን ከአንተ ደግሞ የምንማረውን ነገር እንሰማለን። ሁላችንም ቁጭ ያልነው ሀሳብ ስለሌለን አይደለም፣ እድል እንስጥ ብለን ነው። ስለዚህ አንተም እድል ስጥ፣ ልሳን ሀሳቡን ይጨርስ። ከዛ አንተ ደግሞ ኦርቶዶክሳዊ አቋም ኦርቶዶክሳዊ ትምህርቱን በስርዓት አሳየን፣ እንስማው ማለት ነው። ተባረክ ብሩኬ።
Okay፣ ልሳን ለአንተ እድል ሰጥቻለሁ። 2 ደቂቃ ይዤልሃለሁ። ሀሳብን አስቀምጥና ጸሎት ተመሳሳይ 2 ደቂቃ ለአንተም ሰጥ።
እሺ፣ thank you, thank you ብሩኬ፣ በጣም አመሰግናለሁ። ይኸውልህ ይሄ ስም እየለጠፉ የሚሮጡት ነጠላ ለብሶ የሚሮጡ ሰዎች አሉ። ኦርቶዶክስ የሚመስሉ ግን ኦርቶዶክሳዊ ትምህርት የሌላቸው ሰዎች አሉ። By the way ኦርቶዶክስ ስንል ተናግረናል። አምስቱ Oriental Church ወይም ስድስት ኤርትራን ጨምሮ ስድስት Oriental Church የምትከተለው ነው። ገባ? ቤተክርስቲያናችን በመጽሐፍት አለ፣ ሊቃውንት አሉ በጎናችን። እንደዚህ ካለ እንጂ ግን እያሯሯጥክ የምትሮጠው የለም። እኔ ወደ ራስህ ነው የምሮጠው። By the way ለዚህ አጋጣሚ ስም እየለጠፍክ የምትሮጠው ነገር እኔ ወደ አንተ ነው የምሮጠው እንጂ እንደ ሌሎቹ አልሮጥልህም። ይህን በጣም አስረግጬ እነግርሃለሁ። እና ኦርቶዶክስ እዚህ ጋር አንተን ወክላ ምና no, no፣ እንደዛ አይሰራም ነው። ቤተክርስቲያን ትምህርት እየሰሙ ነው ሊቃውንት አባቶች። ሊያውም አንተ ሰንበት ተማሪ ከሆንክ አንተን ያስተማረ ሰው ለሲኖዶሱም ለሊቃውንት ጉባኤም ለስላሴ መንፈሳዊ ኮሌጅም ለብዙ ቤተክርስቲያን አባቶች ሊቃውንቶችን እንመራለን፣ እንጠቁማለን። እንደዚህ አይነት ትምህርት የሚሰጥ ሰው ካለ የፐላጊዮስን ትምህርት ነው የሚያስተምረው። ይሄ ማለት ፐላጊዮስ ማለት በኤፌሶን ጉባኤ የተወገዘ መናፍቅ ነው፣ እንዳትረሳ። ሰው በራሱ ንጹሕ ነው ብሎ የተነሳ ሰው ነው። ኃጢአት የለበትም ብሎ የተነሳ ሰው ነው። ስለዚህ እኛ ውርስ ኃጢአት ብለን ቤተክርስቲያን አላስተማረችንም። እኔ የማውቀው ስለ ጥንተ አብሶ ነው የማወራው። ጥንተ አብሶ ማለት በደልና መተላለፍ። ጥንተ አብሶ ማለት በደል ማለት ነው። ወአበሳነ ወጌጋይነ ካልክ ራሱ እኮ በግዕዙ እኮ ስለ ጸሎት ታውቃለህ። አበሳና ጌጋ ወይንም አበሳና ወይንም መተላለፍና በደልን ጠንቅቀህ ማወቅ አለብህ። በደል ምን ማለት መሰለ? በዘጸአት 34 ቁጥር 7 ላይ ካየህ በደል እስከ ትውልድ ድረስ ይሄዳል። ዋጋ ያስከፍልሃል። Consequence አለው በደል። አበሳ ደግሞ ማለት መተላለፍ ደግሞ ምን እንደሆነ ስለ ኃጢአት መጀመሪያ ባህሪያት ማወቅ አለ። ኃጢአት ምን እንደሆነ፣ በደል ማለት ምን ማለት ነው? መተላለፍ ማለት ምን ማለት ነው? በደል consequence አለው። እስከ ሰባት ትውልድ ስምንት ትውልድ እምርልሃለው፣ በደልን ኃጢአትን በሙሉ አስቀም ይላል እኮ፣ ማንበብ ትችላለህ። ኃጢአት ይወረሳል። እኔ ስለ ውርስ አይደለም የማወራው። መተላለፍ ማለት dishonest መሆን ነው፣ ከእግዚአብሔር ጋር ሁለቱም ኃጢአት ነው የሚባሉት ቢገባ ማለት ነው። እኛ የምንለው ጥንተ አብሶ አባቶቻችን ያስተማሩን ስለ ጥንተ በደል ነው ሲነግሩን የነበሩት። እና ዛሬ መተ ይሄ ጥንተ አብሶ ጥንተ በደል ኢየሱስ ክርስቶስ በጥምቀት በኩል አዳማዊ ሞት ሞቶ በክርስቶስ ትነሳ የክርስቶስን አካል የምትለብሰው በጥምቀት ነው። ከዛ ወዲህ ግን እስካልተጠመቅክ ድረስ አዳማዊ ማንነት ነው ያለ። ስለዚህ አዳማዊ ማንነት ካለ፣ የአዳምን አዳማዊ ማንነት ካለ ደግሞ ምን እንደሆነ ታውቃለህ? አልዳንክም ማለት ነው። ድኛለሁ የምትሉ ስለ የትኛው ነው ድነት? ኢየሱስ ለዓለም ሞቷል። ያ መድኃኒት ስትወስድ ነው እኮ የምትድነው፣ ታውቃለህ። ስለዚህ አንተ እስካልተጠመክ ድረስ አዳማዊ ማንነትህ አይቀበርም። በክርስቶስ መነሳት አትችልም። ይሄ ደግሞ የሚሆነው ስታምንና ስትጠመቅ ብቻ ነው የሚሆነው። አዲሱን ልብስ የምትለብሰው፣ አዲሱን ክርስቶስ የምትለብሰው። ይሄን ሳታቅ አንተ አስተማሪ ነኝ ባለ እዚህ መጥተህ ሊያውም ከዛ ላይ ተቀጥያ ስም ለጥፈ ለማውራት ምን መብት ሰጠህ?
ደቂቃ ጨርሰሃል።
ይህን የምለው አመሰግናለሁ።
ደቂቃ ጨርሰሃል። እሺ፣ ከ29 ሰከንድ ተጠቅመሃል። 2 ደቂቃ ከ29 ሰከንድ ተጠቅመሃል። ሀሳብ እንድጨረስ ነው ደቂቃውን የጨመርኩት። ጸሎት ቀጥል። አንተም ተመሳሳይ 2 ደቂቃ ከ30 ሰከንድ ትጨርስ ትጠቀማለህ ማለት ነው።
እሺ፣ እኛም ለብሷል የሚል ነገር አላወራንም። እኔ ሲጀመር ከውሸታም ሰው ጋር ማውራት ስለማልፈልግ አንተ ኦርቶዶክስ አለመሆንም አሁንም በምታናገረው በደንብ እየገለጽክ ነን። አንድ ሰው ኦርቶዶክስ ነው አይደለም የሚባለው በአስተምህሮቱ ነው። ወጥነት ያላት አስተምህሮ አለን ቤተክርስቲያናችን። እኔ በጸሎት እንደ ኦርቶዶክስ ቤተክርስቲያን እንዳስተምህሮቷ የማልናገር ከሆነ እኔ ስህተተኛ ነኝ፣ ወንድም እህቶች እዚህም ያላችሁ። ስለዚህ የኔ ሀሳብ የኔ እንትን የኔ የምለው ነገር የለኝም። እንደ ቤተክርስቲያኔ ያስተማረችኝን እኔ ደግሞ ተራ ሰንበት ተማሪ መሆኔን ተናግሬያለሁ። ይሄ ደግሞ አያሸማቅቀኝም፣ የማውቀው እውነት አለኝ። ስለዚህ ሰንበት ተማሪ ስለሆንክ ምናምን ብለህ አንተ ልታሸማቅቀኝ አትሞክርም። እንደውም ከአንተ በተሻለ እውቀት እንዳለኝ ስለማቅ ማለት ነው አሁን ከተናገርከው አንጻር። ስለዚህ ሰውን የምትለዩት በምንድን ነው? ከንግግሩ የኦርቶዶክስን አስተምሮ እየተናገረ ነው ወይ በሚለው ነው የምንለየው። ስለዚህ ልሳን ኦርቶዶክስ አለመሆኑን በዚህ እንድታውቁ፣ አስመስሎ የእነሱን ሀሳብ እየደገፈ ስለሆነ ያለው ይሄ ኦርቶዶክሳዊ አስተምሮ አይደለም። እኛ እያልን ያለነው ምንድን ነው? ክርስቶስን ለብሷል ወይ? አሁን በተሰራው ስለ ቤዛዎት እያወራን ነው። የተሰራው ስራ ክርስቶስ የማዳኑ ስራ እያልን እየተናገርን እሱ የት ይወስዳቸዋል? ስለ ጥምቀት ተጠምቆ እንደዚህ እንደዚህ፣ እሱማ ግዴታ ነው። ቅዱስ ቁርባን ሚስጥር አካል ተፈጸሙ ሰው ይድናል ብለን እኛም አናምንም። የተነገረው ሀሳብ ሌላ፣ እሱ የሚጠምዝዞ የሚናገረው ሌላ። ይህንን አታውቅም ስትል ራሱ ሰው ይታዘብሃል። እና ወንድሜ በደንብ ራስህን ብታይ ጥሩ ነው። ያልሆንከውን ነኝ ብለህ ሰው ፊት ከመቅረብ ማለት ነው። ስለዚህ እሱን እኛ ክደን አይደለም እየተነጋገርን ያለ ነው። ከቅድም ጀምሮ ሳስረዳችሁ እህት ወንድሞቼ በደንብ የምትሰሙ ከሆነ ጌታችን የሰራው የቤዛዎት ስራ ለዓለም ሁሉ ነው። በዛ ቤዛዎት ውስጥ ደግሞ በአዳም ላይ የተላለፈ፣ በሔዋን ላይ የተላለፈ፣ በምድር ላይ የተላለፈ መርገም አለ። ያ መርገም አሁን አለ የሚል የቤተ ክርስቲያን አስተምህሮ አይደለም። አራት ነጥብ። ያንን በጌታችን ደም በቤዛነቱ አልፈናል፣ ተሸፍኖልናል። የጥል ግድግዳው ተቀዷል። እነዚህ ሰዎች እያሉ ያሉት ምንድን ነው? የጥል ግድግዳው አለ፣ የሚከፈፈው ግን አምናችሁ ስትጠመቁ ነው የሚል ነው። ክርስቶስ የሰራውን ራሱ እየካዱ እንደሆነ እያሰባችሁ አልተቀደደም። መጋረጃው ይቀጥል ይቀጥልና ልክ ስትጠመቁ ነው ጌታችን የሰራውን ስራ fully ክህደት ውስጥ ነው እየከተቷቸው ያሉት። እኛ ያለነው ተቀዷል፣ ገነት ተከፍታለች በክርስቶስ ደም። አሁን ያ በሰይፍ የሚጠበቀው ገነት አሁን ተከፍቶልን በደሙ ማህተምነት እንገባበታለን። ግን ሙስሊሞች ውስጥ ይህ አማኒ ይገባል አይገባም? እዛ ውስጥ አሁንም ይገባል እያለን አይደለም። እኛ የተሰራውን ስራ ማመን አለበት። በክርስቶስ የማያምን አሁንም በፍርድ ውስጥ ነው። አሁንም ቀሲስም የሚሉት ይሄንን ነው እያሉ ያሉት። አሁን እናንተ ድነዋል የሚለውን ትይዙና ቅጽበታዊ አይምሯችሁ ውስጥ ስላለ በቃ እነዚህ ሰዎችማ ገነት ገቡ ልትሉ ነው። እኛ እንደሱ አላልንም። እህት ወንድሞቼ እባካችሁ በምንለው
ደቂቃ ጨርሰሃል።
ብሩክዬ የደቡብ የዲበኩሉን ቪዲዮ በዚህ ጋር አሰማውና ብታልፍ ፍቃድ ከሆነ።
አዎ፣ አሁን አሰማለሁኝ።
አዎ፣ እዚህ ጋር አሰማው።
ልሳን ስለ ፔላጌን፣ አዎ፣ ስለ ፔላጌን ደጋግሞ አነሳና ስለ ውርስ ኃጢአት ተናገረ። በዚህ ምክንያት ነው ኦርቶዶክሳዊ አይደለም ያልከው ጸሎት? ጸሎቴ ስለ ውርስ ኃጢአት ተናገረና ልሳን
እኔ ውርስ አላምንም። ጥንተ አብሶ ነው። አስተካክልልኝ።
ኧረ ይሄንን ሰውዬ ኧረ እባክህ ተወልልኝ ስለ እግዚአብሔር።
ለብሩክ ነው።
ለምን ትበጠብጣለህ?
ጥንተ አብሶ ነው የምለው እኔ።
እሺ ልሳኔ፣ እሺ።
እሺ ዝም በል አንዴ።
ስለ ጥንተ አብሶ አንስቶ ፔላጌንን ጠቅሶ ስለ ጥንተ አብሶ አወራ ልሳን። በዚህ ምክንያት ነው ኦርቶዶክሳዊ አይደለም ያልከው ጸሎት?
ነው እሱ እያወራ ያለው ምንድን ነው የሚለው? የአዳም በደል አሁንም እንደጠፋ በክርስቶስ የተሰራውን ስራ እየካደ ስለሆነ ይሄ ስህተት ነው።
አይ ይሄን እሱን ችግር የለውም። እሱን እንቀጥላለን።
አንድ
እሱ ሁለተኛው ቪዲዮ ላይ እንቀጥላለሁ። ይሄ አሁን የጠየቅኩህ መልስ።
ከዛ ደግሞ እሺ ያለውን እኮ ልነግርህ ነው። የእሱ ኦርቶዶክስ አለመሆን በደንብ እንደውም ሲናገር እየሰማን ስለሆነ ብዙ ሰው እየለየው ይመጣል ያልኩት ለዛ ነው እኮ
እኔ የጠየቅኩህ ይኸውልህ
ኦርቶዶክስ ማለት
ልመልስልህ።
ስጠይቅህ
እሱ ኦርቶዶክስ
ንገረኝ እስኪ።
ስጠይቅህ
ላለመሆኑ ይኸው እዚህ ከተናገረው ውስጥ ድቀተ ባህሪን አይከተልም።
እኔ የጠየቅኩህ ጥያቄ አሁን አዎ እሱ ምን አለ? የውርስ ኃጢአት አለ እና ስለ ፔላጌን አነሳ።
የውርስ ኃጢአት የሚባል የለንም እኛ ጋር፣ ድቀተ ባህሪ ነው የምንለው። የሚዋረስ እሱ የሚለው በዘር በሰው እንደተዋረሰ አድርጎ እየተናገረ ስለሆነ ይህ ደግሞ ኦርቶዶክስ ስላልሆነ ኦርቶዶክስ አይደለም ማለት ነው።
ማን ያለ የውርስ ድቀተ ባህሪ ምን ማለት ነው? ድቀተ ባህሪ ምን ማለት
ቆይ አንዴ ልሳን፣ አንዴ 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 ልሳን፣ አንዴ ጥንተ አብሶን አትቀበልም?
እኛ ማስረጃ ማሳየት እንችላለን፣ ችግር የለውም።
Sorry ናቴ፣
ጸሎት
አባቶችም አሉን።
ቪዲዮ ላሳይ ስለፈለግ
ጥንተ አብሶን
እኛ ድቀተ ባህሪ fallen nature ነው የምንለው።
ጥንተ አብሶን አትቀበልም?
Sorry ናቴ፣
እሺ።
ቪዲዮ ላሰማ ስለሆነ ነው። Sorry ናቴ፣ ይቅርታ ናቴ።
እሺ።
እሺ፣ ጥንተ አብሶን ጠቅሷል። በዚህ ምክንያት ኦርቶዶክሳዊ አይደለም እያልከው ነው ልሳነ? እና ስለ ፔላጌንም አንስቷል። ጸሎት ይሰማል። እሺ ስትመለስ ትሰማለህ። አንድ የግል ልሳን የተናገረው የቤተክርስቲያኒቷ ትምህርት እንደሆነ ላሰማችሁ። ስለ ፔላጌን ልሳን በተደጋጋሚ አንስቷል። መምህር ሮዳስ የሚለውን ላሰማችሁና ከዛ ወደ ቀጣዩ ወደ ቀሲስ ዲበኩሉ ቪዲዮ እንሄዳለን። ጸሎት መጣክ?
አዎ አለሁኝ። ስራ ሰው መጥቶብኝ ነበረ። አሁን ተመልሻለሁ።
እሺ፣ ላሰማና ቪዲዮውን ልሳን የተናገረው ቤተክርስቲያኒቷ ውስጥ ያለ ትምህርት እንደሆነ ላሰማክ።
እንግዲህ ፔላጊዮስ በዘመኑ የነገረ መለኮት ሊቅ ነበረ። ሐዲሳት የሚያወቀ የተማረ ነበረ። በተለይ ግን ከሂፖ ጳጳስ ከነበረው ከአውግስጢኖስ ጋራ በመገናኘት ስለ ውርስ ኃጢአት በመድረክም ላይ ተከራክረዋል፣ በጽሁፍም ተከራክረዋል። በመጨረሻ ፔላጊየስ እንግዲህ ያው ተወግዟል፣ ውግዘት ደርሶበታል በትምህርቱ ማለት ነው። እንግዲህ አውግስጢኖስ በሚገርም መልኩ እስከሱ ጋር ሲከራከር ቅድስት ድንግልን ግን ለይቶ ነው የተከራከረው። ያ እንደውም ጨርሶ የውርስ ኃጢአት የሚባል የለም ነበር የሚለው ፔላጊዮስ ማለት ነው። በዚህ ስህተት ትምህርቱ በ416 በ418 ቅርጣግና ላይ ወይም ካርቴጅ ላይ እና በሮም ተወገዘ። በ431 ላይ ከነ ንስጥሮስ ሲወገዝ እሱም አብሮ በ200 ሊቃውንት ተወግዟል። እንግዲህ የውርስ ኃጢአት መኖሩን ለካደው ለፔላጊዮስ ወይም ለፔላጊያን የውርስ ኃጢአት እንደነበረ ብዙ ማስረጃዎች ጽፏል። የእሱ መጻሕፍት ስናነብ እንግዲህ ፔላጊዮስ
Okay፣ ጸሎት ሰማው ቪዲዮን የመምህር ሮዳስን ንግግር።
ማብራሪያውን አድርገዋ። አሁን ቃሉ ላይ ሳይሆን እኮ ችግር ያለብን ማብራሪያው ነው። ተዋርሷል እያለ ነው።
ይኸው የለም ብሎ የሚያምነው ፔላጌስ ተወግዟል እያለ እኮ ነው።
ከሰው ወደ ሰው
በዚህ ንግግር በዚህ ትምህርቱ ተወግዟል እያለ ነው ያለው።
አይደለም። ትምህርቱ ምንድን ነው ነው? አሁን ዋናው ሀሳብ ቃሉ ላይ ጥንተ በደል ይባላል፣ ጥንተ አብሶ ይባላል። የኛው የግዕዝ ቃል እኮ ነው እየተጠቀመ ያለው። ያ ሲባል እኔ እኮ ማብራሪያ ነው የተናገርኩት።
እኮ ቅድም ይኸውልህ ልሳኔ
ቆይ ብሩኬ ስማ፣
አሁን ልሳን አንዴ ስማኛ፣ ከዛ ታወራለህ። ልሳን አሁን ይሄን ነው የተናገረው። ስለ ፔላጌን አንስቶ ሲናገር አንተ ኦርቶዶክሳዊ አይደለህም አልከው። እስኪ ማብራሪያ ተናገር ምንድን ማለት ነው አላልከውም። ለልሳን ሲሆን የሮዳስ ሲሆን ግን ምንድን ነው ማብራሪያው ብለህ ጠየቅ። ለሮዳስ ይሄ ኦርቶዶክስ አይደለም ብለህ ልትናገር አልፈለክም። ማብራሪያው ምንድን ነው የሚል ሀሳብ ነው ያነሳው። ልሳን ሲሆን ግን አንተ መናፍቅ ነህ ብለህ ነው የመለስክለት። እሺ ቀጥል።
ልሳን ላይ እሺ፣ አሁን ልመልስልህ። ልሳን ላይ ምን አለ? ይህ ነገር የሚወገደው ከጥምቀት በኋላ ነው ካለ እኮ ተወራርሶ እዚህ ድረስ መጥቷል የሚል ነገር ነው እየተናገረ ያለው ማለት ነው። በክርስቶስም አልጠፋም እያለ እየተናገረ ነው።
ይሄን በማለቱ ነው መናፍቅ እያልክ ያለው?
ስለዚህ ይሄንን አንስቼ ቆይ ይሄንን አንስቼ እንዲህ ብላ ቤተክርስቲያናችን ስለማታስተምር በአጠቃላይ የእሱ እኮ ይሄ ምንድነው አብሶ የሚባለውን fallen nature ም የሚለውን ነገር በትክክል የተረዳው ስላልሆነ፣ ትምህርቱ ልክ ስላልሆነ ይሄ የኦርቶዶክስ አስተምሮ አይደለም። ቪዲዮዎቹንም የዚህ ልጅ ገብቻ አይቻለሁ። የሚለጥፋቸውም ስላየው ቤተክርስቲያን የማትለውን ነገር ነው እየፖሰተ ያለውና በዚህ ሁላ ማረጋገጥ ይቻላል
እሱን ደግሞ ወደ ቪዲዮ ከመሄድ
ጥምቀትን እኮ ሌላ
ልሳኔ ልሳኔ mute አድርገው አንዴ።
ኦርቶዶክስ ላለመሆኑ።
እሺ።
ልሳኔ mute አድርገው። Sorry። ይሄን ደግሞ ተናገረ፣ በጥምቀት በኩል ነው ብሎ ተናገረ አልክ። በዚህ ምክንያት ነው ኦርቶዶክሳዊ አይደለም ያልኩት። እሺ ጋዲሳን ላሰማክና ጋዲሳንም ልክ እንደ ልሳን ኦርቶዶክሳዊ አይደለም እንድትለው ፈልጋለሁ። ማንን ነው ማሰማ? ጋዲሳን ነው። ስማው።
ያለበት ሰው ይድናል አይድንም?
ምን ማለት ነው? ጥንተ አብሶ ምን አይነት ጥያቄ ነው? ጥያቄው ራሱ
ጥንተ አብሶ ያለበት ሰው ክርስቶስን ባያምን ይድናል አይድንም?
ሰው ክርስቶስን ሳያምን እንዴት ይድናል?
ጠቅላላ ክርስቶስን ሰው ሳያምን አይድንም።
እንዴት ይድናል?
Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ ብላ ታምናለች። ለምሳሌ essential salvation ብለህ በተደጋጋሚ አንተም ስታወራ እሰማለሁ። ኢየሱስ ክርስቶስ በመስቀል ላይ ሲሞት okay ሰውን ሁሉ ከኃጢአት ከአዳም እርግማን ነፃ አውጥቷል ብላችሁ ታምናላችሁ። ትክክል?
ማለት
ኢየሱስ በመስቀል ላይ ሲሞት ሰዎች ሁሉ ነፃ ወጥተዋል፣ ድነዋል ከአዳም በደል።
ሰው አምኖ በምስጢራቱ በኩል ያንን የክርስቶስን ስራ ይቀበላል
እንጂ። Okay። ስለዚህ ኢየሱስ ሲሞት ከአዳማዊ በደል original sin አይድንም።
ሰው ክርስቶስ ሲጀመር አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነቱን የሚለብሰው በጥምቀት ነው። ሰው ሲጠመቅ ነው ያንን የሚቀበለው።
ስለዚህ ይህም ልዩነት አላችሁ ማለት ነው።
በማና በማ መካከል በማና በማ
እንግዲህ ቀሲስ ሁሉም ጋር ከነዘማርያም ጋር
Okay፣ ጸሎት እንደሰማኸው ልሳን የተናገረውና ጋዲሳ የተናገሩት ተመሳሳይ ሀሳብ ነው። አዳማዊ ማንነትን ማውለቅ የሚቻለው በሚስጥራት በኩል ነው ሲል ሰምተነዋል። ጋዲሳ ልሳን ይሄኑ ነው ያለው። አሁን በቅድሙ ሀሳብ መሰረት ጋዲሳ ኦርቶዶክሳዊ አይደለም ማለት ነው።
እና ኬጋ ሄደህ ተማር ወንድሜ። ጸሎት ይሄንን ነው መክረህ። ቤተክርስቲያን ቁጭ ብለህ ተማር። ይህ ዝም ብለህ በቲፎዞ መሮጥ አያስፈልግም። ሄደህ እና ኬጋ ቁጭ ብለህ ተማር። ይሄንን ነው ምክር የምሰጥህ።
መልስ። አይ አሁን ሌላ ነገር ውስጥ አትግባ ወንድሜ። ያለውን ከሆን እየተነሳን ያለነው እያወራን ያለነው ያ የተነገረበት ሀሳቡን በትክክል መረዳት ከቻልን ኦርቶዶክሳዊ አስተምህሮ የምንለው ይሄንን ነው። ሰራው ደግሞ የሚገኘው በሚጥራት እንደሆነ እኮ እኔም አልክድም፣ ቤተክርስቲያንም የምታስተምረው እሱ እንደሆነ ነው የማውቀው። ያ ገብቷል ወይ የሚለው ነው። በክርስቶስ ቤዛነት ሆኗል የሚለው ከተነሳ ነው እንደዛ የምንለው። ከዛ ውጪ ግን ሙስሊምም የቱም ጥምቀትን በክርስቶስን የምንለብስ ይሄ ሀቅ ነው፣ መጽሐፍ ቅዱስ እውነታ ነው፣ ወዴትም የማንሽረው ነው።
እሺ አንዴ አንዴ
ስለዚህ ይሄንን እኛም እኮ እንቀበላለን። እዚህ ላይ ምንም
ጸሎት ግን በጣም እኔ ማለት honestly የምትሰማውን ነገር በትክክል ትተረጉማለህ ብዬ አስብ ነበረ። ግን መጨረሻ ላይ ደግመህ ክፈተው፣ ጋዲሳ የሚለውን ብሩኬ ወደ መጨረሻ አካባቢ ያለውን ነገር ክፈተው። ወደ መጨረሻ አካባቢ ደግመህ ስማው፣ ጸሎት በደንብ ስማው።
እሺ
ሰው ክርስቶስን ሳያምን እንዴት ይድናል?
ስማው፣ በደንብ ስማው።
ምን አይነት ጥያቄ ነው? ጥያቄው ራሱ
ጥንተ አብሶ ያለበት ሰው ክርስቶስን ባያምን ይድናል አይድንም?
ሰው ክርስቶስን ሳያምን እንዴት ይድናል?
ጠቅላላ ክርስቶስን ሰው ሳያምን አይድንም።
እንዴት ይድናል?
Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ ብላ ታምናለች። ለምሳሌ essential salvation ብለህ በተደጋጋሚ አንተም ስታወራ እሰማለሁ። ኢየሱስ ክርስቶስ በመስቀል ላይ ሲሞት okay ሰውን ሁሉ ከኃጢአት ከአዳም እርግማን ነፃ አውጥቷል ብላችሁ ታምናላችሁ። ትክክል?
አቁሞ አንዴ አንዴ አቁሞ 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 አቁሞ።
ማለት
እዚህ ጋር ምን ብሎ ነው እየጠየቀ ያለው ኤፍሬም? ሰውን ሁሉ ከአዳም ኃጢአት አድኖታል ብላችሁ ታምናላችሁ አለው። ማንን ያለው? ጋዲሳን። ጋዲሳ የሚሰጠውን መልስ ስሙት። ቀጥለው እዛ ላይ
ተደጋጋሚ አንተም ስታወራ እሰማለሁ። ኢየሱስ ክርስቶስ በመስቀል ላይ ሲሞት okay ሰውን ሁሉ ከኃጢአት ከአዳም እርግማን ነፃ አውጥቷል ብላችሁ ታምናላችሁ። ትክክል?
ማለት
ኢየሱስ በመስቀል ላይ ሲሞት ወጥተዋል፣ ድነዋል ከአዳም በደል።
ሰው አምኖ በምስጢራቱ በኩል ያንን የክርስቶስን ስራ ይቀበላል
እንጂ። Okay። ስለዚህ ኢየሱስ ሲሞት ከአዳማዊ በደል original sin አይድንም።
ስማት
እናት ያወራኝ።
አይ ቀጥል ቀጥል። እዚህ ጋር ነው ቁም ነገሩ። አሁን የሚመልሰውን ስሙት። ልክ አሁን የሚመልሰውን ስሙት። እሺ።
ሰው ክርስቶስ ሲጀመር አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነቱን የሚለብሰው በጥምቀት ነው።
በቃ በቃ እዚህ ጋር
ሰው ሲጠመቅ
ስለዚህ ይህም ልዩነት አላችሁ ማለት ነው።
አዳማዊ ቆይ፣ አዳማዊ ማንነቱን አውልቆ ክርስቶስን የሚለብሰው መቼ ነው? በጥምቀት ነው ነው ያለው። አዳማዊ ማንነት ማለት ጥንተ አብሶ ማለት ነው፣ ወይም ደግሞ እርግማን ነው። ሌላ አዳማዊ ማንነት የሚባል የለም። በአዳም የመጣ ማለት ነው። እሱ ማንነት የሚነሳው በምንድን ነው ያለው? በጥምቀት ነው ነው ያለው። ጨርሰው።
Okay፣
አንዴ ቀጥል ቪዲዮ።
ጸሎት ኔትወርክ የተቆራረጠ ነው፣ አልሰማሁህም በደንብ።
እየተባለ ያለው ግን አሁንም በማን ነው በሱ እኮ ልነግርህ እኮ ነው ናቲ።
አዳማዊ ማንነት አዳማዊ ማንነት እሺ፣ ጸሎት ቀጥል።
እሺ ስማኝና አሁንም የተሰራው የቤዞ ስራ እንደ በክርስቶስ እንደተዘጋ እናምናለን ብለናል። ያ ግን ባለመቀበላቸው፣ ያንን ነገር ባለማመናቸው፣ በእምነቱ ውስጥ ባለመሆናቸው ነው ያ ነገር አይደረግላቸውም እያለ ያለው እኔ እስከሚገባኝ የተረዳሁበት መንገድ። ለምን የጌታችን የመድኃኒታችን የኢየሱስ ክርስቶስ የቤዛነት ስራ መርገም እንዳላጠፋ የማያምን ኦርቶዶክሳዊ አለ ብዬ አላምንም። የቤተ ክርስቲያኗ አስተምሮም እንደዛ ስለሆነ በጥያቄው ውስጥ ግን ያንን ሲጠይቀው ጥምቀት አዲስ ማንነትን የምንለብስበት ስለሆነ ስለዚህ ያንን አስመልክቶ የተረዳበት ሊሆን ይችላል እንጂ ከዚህ ጋር አያይዞ መርገም እስካሁን ድረስ አለ በክርስቶስ አልተሰረየም የሚል ማነው ጋዲሳን ቢጠየቅ እንደዛ ይላል ብዬ አላምንም። ስለዚህ እኔ ማለት የምችለው በዚህ ቪዲዮ ላይ እሱን ነው። ማብራሪያውን ደግሞ እሱ ያለበትን ብትጠይቁት ጥሩ ነው።
አዳማዊ ማንነት ሌላ ነገር ውስጥ አንግባ።
ቆይ ናቲ ናቲ
አዳማዊ ማንነት ማለት ምን ማለት ነው?
ቆይ ናቲ፣ እሱ ጋር አብራችሁ እየቀጠላችሁ የቀሲስ ዲበኩሉን ንግግር ብርኬ ወንድምነት እሱን አሰማው።
ይሄን ብቻ መልስልኝ።
እዚህ ጋር አሰማና ይቀጥሉ ናቲና ጸሎት። ቀሲስ ዲበኩሉ ምንድን ነው ያሉት ሲነጋገሩ፣ በተለይ ከዲያቆን ናትናኤል ነው ማነው ከሚባለው ጋር እሱን ቪዲዮ አሰማው ወንድምነት።
Okay እሺ፣ ከዜድም ጋር ይሄን ሀሳብ ተነጋግረዋል።
አዎ፣ በመጀመሪያ ከናትናኤል ጋር ከዲያቆን ናትናኤል ጋር እርስ በርሳቸው የተነጋገሩበት ጋር እዛ ጋር የተናገሩትን የቀሲስ ዲበኩሉን አሰማ።
እሺ አንዴ ላውጣው። እሺ ወንድምነት።
Yeah፣ እሱን ቪዲዮዎች አጠቃላይ እጅ ላይ ያሉትን ቪዲዮዎች ላክልኝ። በተለይ ይሄን part።
ሲያደርገው ይህንን ብቻ ጥያቄ መልስልኝ። በጣም short ጥያቄ። አዳማዊ ማንነት ከአዳማዊ ማንነት ነፃ የወጣው ነው ያለው በጥምቀት ነው ያለው አይደል? ጸሎት ጸሎት።
አዎ እኮ አሁን እኮ ጋዲሳ የለውምና እኮ የተረዳበት ይሆናል እንጂ ጋዲሳን በዚህ ይረዳል ብዬ አላስብም።
አዳማዊ ማንነት ማለት ምን ማለት ነው?
እኔ እሱን ሆኜ መመለስ አልችል ነው።
Okay፣ አዳማዊ ማንነት ከአዳም ኃጢአት የተለየ ነው ማለት ነው። ድምፅ በጣም እየተቆራረጠ ነው። አዳማዊ ማንነት ከአዳም ኃጢአት የተለየ ነው ማለት ነው። አዳማዊ ማንነት ምንድን ነው? አዳማዊ ማንነት ምንድን ነው?
እኮ ላይ ነበር
ጸሎት እየተቆራረጠ ነው።
በጣም ትቆራረጣለህ። በጣም ትቆራረጣለህ።
ማን ናቲ እየተረዳኝ ከሆነ እያልኩ ያለሁት ምንድን ነው እሱ የተረዳበት መንገድና የመለሰበትን
ግን ምንድን ነው? እሺ ምን እያለ ነው? አዳማዊ ማንነት እሱ አዳማዊ ማንነት ሲል ምን ማለቱ ይመስላል? አዳማዊ ማንነት የሚባለው ምንድን ነው? አንተ የሚመስልህን ንገረኝ። አዳማዊ ማንነት
እሺ እኔ የምረዳውንና እሺ እኔ የተረዳሁትን ልንገርህ ወይም እንደ ቤተ ክርስቲያኗ ይናገራል ብዬ ስለማምን በዚህ ንግግር ውስጥ ምን ትረዳለህ ካላችሁኝ በጸሎት አዳማዊ ማንነት ብሎ የተናገረበት በክርስቶስ ያልሆንበት አዲሱን ክርስቶስ የምንለብስበት ጥምቀት እንደሆነ እናውቃለን። ከዛ በፊት የነበረውን ማንነታችንን ሰዋዊ ማንነታችንን ለመግለጽ የተጠቀመበት ቃል ይሆናል እንጂ fallen nature ኡ መጥቷል ብሎ በዛ ውስጥ የሚናገርበት ነው ብዬ አላምንም ነው። ስለዚህ fallen nature ኡ እስከ ምንድን ነው በክርስቶስ ኢየሱስ ክርስቶስ በሰራልን ቤዛነት እንደጠፋ መምህሮቻችንም ያስተማሩት እሱን ነው።
ስለዚህ አዳማዊ ማንነት ከአዳም መርገም
ልረዳው የምችለው በዚህ ነው። የበለጠ ደግሞ እሱን ብትጠይቁት ጥሩ ነው የነበረው ሰውነት fallen nature ን ግን ያመለክታል ብዬ አልቀበልም።
Okay፣ አዳማዊ ማንነት ቆይ፣ አዳማዊ ማንነት ቆይ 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 ቆይ፣ አዳማዊ ማንነት ከአዳም መርገም የተለየ ነው እያልክ ነው ያለኸው?
እኮ እኔ የምረዳውን አሁን ናቲ እኔ ሀሳቤን እኮ ግልጽ እያደረግኩ ይመስላል። በአዳም የመጣ fallen nature በሙላ በክርስቶስ ተወግዷል ካልኩ ክርስቶስ ነፍስ ደግሞ በጥምቀት እንደሆነ እናምናለን። አዲስ ልደት የምናገኝበት ጥምቀት ነው ብለን እናምናለን። አንተም ታምናለህ ብዬ አስባለሁ። በዚህ በፕሮቴስታንት ካሉት አንተ ለእኛ ትቀርባለህ በጥምቀቱ ጉዳይ። ስለዚህ ያንን ማንነት ክርስቶስን የምንለብስበት ጥምቀት ነው ብለን ስለምናስብ፣ አዎ ጥምቀት ነው ብለን ስለምናስብ ከዛ በፊት ክርስቶስ ሳንለብስ በፊት የነበረውን እሱን ይወክልልኛል ብሎ የተናገረው ይመስለኛል እንጂ Fallen nature ኡ አለ ብሎ በዛ ውስጥ ያስባል ብዬ አላምንም። ይሄ ነው የኔ እሳቤ።
እኔ ይኸውልህ ዘወትር ጸሎት ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል እና እሱንም ታዲያ እንዴት አድርገን ነው የምተረጉመው ወንድማችን?
አይደለም እሱ ብቻ አይደለም የሚለው።
አምናለሁ።
በነገራችን ላይ የኒቅያም የእምነት መግለጫ ለኃጢአት ይቅርታ በምትሆን በአንዲት ጥምቀት አምናለሁ ነው የሚለው። እና ስለዚህ የኃጢአት ይቅርታ የሚገኘው፣ የኃጢአት ይቅርታ ማለት እንግዲህ ለህፃናት ማለት ነው። እዚህ ጋር infants ነው የሚለው። እንግዲህ infants፣ ልብ በል ጸሎት፣ ግብር ኃጢአት አልሰሩም። ግብር ኃጢአት ሰርተዋል። ህፃናት ግብር ኃጢአት ይሰራሉ ብለህ ታምናለህ? ግብር ኃጢአት ሰርተዋል ብለህ ታምናለህ? Infant ጸሎት።
Infant ይሰራሉ ብለን አናምንም። እኛ ንጹሐ ባህሪ እንዳላቸው ነው የምናምነው።
እሺ፣ ስለዚህ ኦገስቲን ያለው ምንድን ነው? አንድ infant ነው ያለው። አንድ infant። ስለዚህ ግብረ ኃጢአት ከሌለው ምን አይነት ኃጢአት ነው ያለው?
እኮ ይሄ እኛ ጋር ምን አለ መሰለህ ናቲ፣ እግዚአብሔር ፈታሒ በጽድቅ እንደሆነ እናምናለን። ግን አስተምህሮታችንን የምንሰራው እና dogmatic የሆኑ ነገሮች የሚነሱት በ exceptional በሆኑ ነገሮች ላይ አይደለም። ለምሳሌ በጥምቀት ላይ አይምሯቸውን የሳቱ ሰዎች በትክክል ምንድነው የአይምሮ በሽተኞች ምናምን አሉ። እነዚህ እንዴት ይታያሉ የሚለው የእግዚአብሔር ፍትሐዊነት እሱን እንናገራለን እንጂ እዛ ላይ ተመስርተን ይሄ ሆኗልና ይሄ ነው ተብሎ ዶግማ በነዛ ላይ መሰርትም ማለት ነው። በህፃናቱም ላይ በተጻፈው ላይ ብቻ መጽሐፍ ቅዱስ በገለጠው ላይ ነው።
ህፃናት ሲጠመቁ ይታጠባሉ። ህፃናት Okay፣ ህፃናት ሲጠመቁ ከኃጢአት ይታጠባሉ አይታጠቡም?
እኮ የክርስቶስ መለበስ ሁኔታ ከሰው ማለት ነው። ክርስቶስን ለብሰው በጥምቀት እንደሆነ መጽሐፍ ስለሚናገር ከዛ ግን ክርስቶስን የሚያበዛ ነው ብለን መንፈስ ቅዱስ ደግሞ ይታተማሉ።
ህፃናት የጠየኩት ጥያቄ ድምፅ በጣም ይቆራረጣል። ህፃናት ሲጠመቁ በእናንተ ትምህርት ከኃጢአት ይታጠባሉ አይታጠቡም?
ምንድን ነው? አንደኛ ሲጠመቁ የሚያገኙት ነገር በክርስቶስ የተሰራላቸውን ይሄ fallen nature በሙላ እንዲቀበሉ ማለት ነው። Fallen nature ኡ ምኑ ምኑ ተወግዷል፣ ወደዛው ይገባሉ ማለት ነው። ንጹሐ ባህሪ ይሆናሉ። የክርስቶስን ደግሞ ይለብሱታል ብለን እና የክርስቶስንም ስራ የተሰራው ስራ እኮ አለ ብለን አይደል የተናገርነው። የሚገኘው ግን እውቀት በክርስቶስ ሚስጥር የሚጠይቀኝ የሚያቀኝ ሰው
ቪዲዮ ላሰማ።
አዋረድክ። እንዳንተ አይነት ኦርቶዶክስ ሰምቼ አላውቅም።
ማምነው ሰው ብቻ ነው ምክር የምቀበለው።
አንዴ
ቆይ ቆይ፣ የመጨረሻ አንድ ነገር የምነግርህ ጸሎት፣ አንተ እኔ አንድ ነገር የምነግርህ እኔ ኦርቶዶክስ እሺ፣ አሁን ትመልሳለህ።
በቃ እንኳን አልሰማህ ጎሽ። አሁን ልመልስልህ ናትዬ፣ እኔ እያልኩ ያለሁትን ተሰማኝ።
ህፃናት ሲጠመቁ ከኃጢአት ይታጠባሉ ብለህ ታምናለህ?
ይኸውልህ ይኸውልህ ያለውን ሂደት ላሳይህ። ክርስቶስ የሰራው የቤዛነት ስራ አለ። በዛ ውስጥ ደግሞ ያ ተወግዷል።
የጠየኩህ ጥያቄ
ያ መወገዱን ያ እሺ መወገዱንም ሁሉንም የሚያገኙት ክርስቶስን ሲቀበሉ በእምነት ሆነው በክርስቶስ ሲጠመቁ ሚስጥራትን ሲፈጽሙ ነው ያንኛው የተሰራውን ስራ ራሱ የሚያገኙት። በዚህ ውስጥ ደግሞ የኃጢአት ይቅርታ የሚባለው እዛ ውስጥ አለ፣ ክርስቶስ የሰራው ስራ። ስለዚህ ያ የተሰራውን ስራ የሚያገኙትም ሕፃናትም ወጣቱም ሽማግሌ የሚሆን የትኛውም በጥምቀት በሚስጥራት ውስጥ ነው እያልኩ ነው።
ስለዚህ ህፃናት
ስለዚህ ለእነሱ አይነገርም፣ ተለይቶ የሚባል ነገር የለም።
ከኃጢአት ይታጠባሉ ህፃናት። ታምናለህ? ይሄንን ይሄንን
እኮ እኔ የምረዳው ይሄንን ነው ብዬሃለሁ። እንግዲህ ሙሉውን የክርስቶስን አምጥቼ ነግሬሃለሁ።
የምትረዳውን ሳይሆን ህፃናት ቆይ፣ ህፃናት ከኃጢአት ይታጠባሉ ብለህ ታምናለህ ወይ አታምንም ወይ ነው ጥያቄው። እሱም ብቻ ንገረኝ። Yes or no በለኝ።
እሺ እኮ ኃጢአት የለባቸውም እኮ ተባብለናል። የትኛው ኃጢአት ነው እየተነጋገርን ያለ ነው የሚለው እኮ ይወስነዋል።
ከኃጢአት አይታጠቡም ማለት ኃጢአት የለባቸውም።
በክርስቶስ የተሰራውን የማዳንና የኃጢአት ስርየት ከሆነ ቆይ
ጸሎት ከኃጢአት ይታጠባሉ ወይ ብዬ ስልህ ከኃጢአት ይታጠባሉ አልከኝ።
እያልኩ ያለሁት ማኛ የኃጢአት እኮ እሱን እኮ ላስረዳ ነው። የትኛው ኃጢአት በክርስቶስ የተሰራውን ስራ የሚያገኙበት ስለሆነ ለኃጢአት ስርየት በምትሆን ጥምቀት የሚለው እኮ ለእነሱም የተነገረ ነው እያልኩ ነው። ያ የሚገኘው የክርስቶስም ቤዛነት ቅድም መርገማችን ተወግደዋል ያልኩ የሚገኘው በጥምቀት በሚስጥራት ውስጥ ነው እያልኩኝ ነው። ስለዚህ ያንን ስለሚያገኙ ለዛ ይነገርላቸዋል እንጂ ኃጢአት ስለሰሩ አይደለም እያልኩ ነው። ሀሳቤ ግልጽ ነው።
ግን የምትናገረውን ነገር አስተውለዋል? ጸሎት እርስ በርሱ የሚምታታ የሚጋጭ ነገር ነው የምትናገረው።
ይኸውልህ እናትዬ መርገም የተወገደው ለክርስቲያኖች ለእኛ ነው።
በመጀመሪያ ደረጃ ቆይ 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 አንድ ነገር አንዴ ታገሰኝ ልሳን።
እሱ confuse ሆኗል።
አሁን እኔ ግራ ያጋባኝ ነገር ህፃናት ኃጢአት አይሰሩም ትልና no ከኃጢአት ደግሞ ታጥበዋል ትላለህ። ከማይሰሩት ኃጢአት ነው እንዴ ታጠቡት?
እሺ እያለ ያለው ምንድን ነው? ቅድም ላይ ከአዳም እርግማን፣ በደል፣ ኃጢአት ያንን ስላገኙ በክርስቶስ የሚገኘው ሕይወትን ክርስቶስን መልበስን ስላገኙ ለዛ ይነገርላቸዋል።
Okay
ይሄ እኮ ግልጽ ነው።
Okay። ስለዚህ ከአዳም ከመጣው ኃጢአት ነው የሚታጠቡት እነሱ ወይንስ ከየትኛው ከምኑ ነው የሚታጠቡት? የሚነጹት ከምኑ ነው? ህፃናት ከምንድን ነው የሚነጹት? እንዴት ካለው ኃጢአት ነው የሚነጹት?
የሰራቸውን የኃጢአት
በቃ ቀጥሉ። I think እንትኑም አንደኛ ኔትወርኩ ምን
ስላሉ ላይ ይነገርላቸዋል። አማርኛ ግልጽ ነው። እንግዲህ ይሄ ካልገባችሁ
ቆይ ቆይ እኛ ይኸውልህ አንዴ እኛም ሀሳባችን እንደ ኦርቶዶክስ እኛ የምናምነው እንዴት ነው? ለምሳሌ አሁን ኢየሱስ የቤዛነትን ስራ ሰርቷል። መድኃኒት ነው በቃ ኢየሱስ ክርስቶስ አይደል? ልክ ያ የሚሆንልህ በጥምቀት በኩል ማለት ነው። የአዳማዊ ሞትን ሞተ በክርስቶስ ስትነሳ ያን ጊዜ ያኔ በመስቀል ላይ የተደረገልህ ውለታ የተደረገልህ መስዋዕትነት ይሆንልሃል፣ ዛሬ ይሆንልሃል ማለት። ስለዚህ አዳምን ትቀብረውና በክርስቶስ ትነሳለህ ማለት ነው። አዳማዊ ማንነት የምትቀብረው በጥምቀት ላይ ነው የሚሆነው ማለት ነው። ካላመንክ ግን ይሄ ደግሞ የሚሆነው አምነህ ስትጠመቅ ነው። ስለዚህ ህፃናት ደግሞ ጥንተ አብሶ ስላለባቸው ሁላችንም ጥንተ አብሶ ስለነበረብን እኛ አሁን እኔ የለብኝም ተጠምቄያለሁ፣ አምኛለሁ፣ ተጠምቄያለሁ። አዳማዊ ሞት ሞቶ በክርስቶስ ተነስቻለሁ። እኔ አዲስ ሰው ነኝ። እኔ ክርስቲያን ነኝ። እኔ መርገም የለብኝም። አዲስ ለሚመጡ ሰዎች ግን ይሄ ስርዓት የሚሆንላቸው በጥምቀት ነው። ስለዚህ ይሄ ሚስጥረ ጥምቀትን፣ ሚስጥረ ትንሣኤ ሙታንን፣ ገባ ሚስጥረ ቁርባንን ይሄን በሙሉ በትክክል ቤተክርስቲያን ገብተህ ማንበብ አባቶችን መጠየቅ እንጂ ዝም ብሎ ተሆኖ አንተ መናፍቅ አንተ እንደዛ አይሰራም።
ልሳን እኔም እኔም የማውቀው
By the way ከአሁን በኋላ እንደ መንጠቆ ጎርጉረን እናስወጣቸዋለን።
ቆይ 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 ልሳን እኔ ኦርቶዶክስ ቤተክርስቲያን የማውቀው የምረዳው እስከ ዛሬ ድረስ ካነበብኳቸውም ጽሁፎች ያየሁት original sin ን አይቀበሉም ወይንም ደግሞ የውርስ ኃጢአትን አይቀበሉም።
Honestly እነማ
ግን ጥንተ አብሶን ወይንም ancestral sin ይቀበላሉ። Ancestral sin ን ነው የሚቀበሉት። Ancestral sin ደግሞ መርገሙ ነው፣ የአዳም መርገም ነው ብለው ነው የሚረዱት እኮ እሱን ነው የሚረዱት።
ታዲያስ እሱ አይደል ታዲያ የምንለው እውነት ነው።
እኔ የማውቀው እሱን ነው።
ታዲያስ
ድቀተ ባህሪ ደግሞ ያንን ጥንተ አብሶን ተከትሎ የመጣ የባህሪ ድቀት ነው፣ ውድቀት ነው ብለው ነው የሚያምኑት።
እኔ by the way ቃሉ ደግሞ ትርጉሙ ድቀተ ባህሪ ይሆናል።
እኔ ለመጀመሪያ ጊዜ ለመጀመሪያ ጊዜ ነው ኦርቶዶክስ ቤተክርስቲያን ጥንተ አብሶን እንደማታምን የምሰማው። እስከ ዛሬ ድረስ ማቀው original sin ን ወይንም ደግሞ ውርስ ኃጢአትን ነው የማትቀበለው እንጂ ancestral sin ን ትቀበላለች።
ታዲያስ
ማለትም የአዳምን መርገም በሰው ሁሉ ላይ አለ ብላ ትቀበላለች።
ታዲያስ
I don't know እንግዲህ ማቀው ይሄንን ነው።
ታዲያስ ይሄ ድቀተ ባህሪ ቃሉ ራሱ ትርጉም አይደለም። ለምሳሌ አሁን ባህሪ ምንነት ነው እንጂ ማንነት አይደለም።
ይሄ
ተረዳህ?
ራሳችሁ ትጠይቃላችሁ፣ ራሳችሁ
ምን አልከኝ? Fallen nature ማለት ይኸውልህ፣ fallen nature ማለት በቃሉ ትርጉም የባህሪ ይኸውልህ የባህሪ ውድቀት እንጂ ድቀት አይደለም።
ይሄ ነገር ቆይ አሁን ስማ ስማ፣ ቆይ አንተ ስታወሩ
ጸሎት ኔትወርክ በጣም
No, አዲስ የፈጠራችሁት አዲስ ፐላጊዮሳውያን አዲስ የፐላጊዮስ ትምህርት ቅዱስ
ላመን ነው።
አዲስ የፈጠርከው እምነት አለ ወንድሜ ሳታውቀው እና ንስሐ መግባት አለብህ እንዴ። አለበዚያ ከቤተክርስቲያን ትባረራለህ። ይሄ እውነቴን ነው የምነግርህ እንዴ።
እንዴ እንደናንተ አይነትም ሰምቼ አላውቅም። ደግሞ እኛንም ደግሞ ከሱም አልፎ እኛን ሊወቅስ ይመጣል። አያፍርም። ይኸውልህ ቤተክርስቲያንን ትክክል የማታውቀው ከሆነ ከቤተክርስቲያን እናስወጣሃለን።
ብሩኬ አስገባኝ ይላል። ቴዳ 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 አስገባኝ ይላል።
ይህን ማወቅ አለብህ።
ብሩኬ ወይ ኤርሚ ያስገቡት ቴዳ።
እሱ ቦታ አይደለም። አይ ወደ ርዕሱ ተመለሱ ነው እያለ ያለው። ያው ከርዕሱ እንዳንርቅ ነው comment እያደረገ ያለው።
እሺ እሺ እሺ። አይ ከርዕሱ አንወጣም። በአጭሩ እኔ ህፃናት ይታጠባሉ ይላል።
እኔ
ኧረ በስመ አብ
ጸሎት
አለን አለን
ጸሎት፣ አንተ ወጥተህ ግባ በእናትህ በጣም ይረብሻል።
አለሁ።
እንትን መነጋገር አይቻልም።
ጸሎት ኔትወርክ እየረበሸ ነው፣ እየሰማን አይደለም። እባክህ ጸሎት ወጥተህ ግባ።
ሌላው ደግሞ ኦርቶዶክሳዊነት ማለት ኦርቶዶክሳዊ ትምህርትን follow ማድረግ ነው እንጂ አንድ የምትወደው አባት ሲሳሳት አብረህ ወይም የምትወደው ጓደኛ ሲሳሳት አብረህ ቲፎዞ መሆን አይደለም። አየህ፣ የምትከተለው ክርስቶስን ነው። እኛ ኦርቶዶክስ መሪያችን እንጂ አሁን እያየን ያለው የምትከተለው
ቆይ አንዴ ማማ፣ እሺ አንዴ ቆይ፣ ልሳን እየተከተላለ። እሺ ሊያ ከየት ቤተ እምነት ነው?
ሰላም ሰላም፣ እንዴት አደራችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ሊሊ ይባላለሁ። ከነዋሪነት ያው ስዊድን ነው እና ያው ትምህርታችሁም እያዳመጥኩ ነው። እኔ እንኳን ለ3 ደቂቃ ተናግሬ መወርደው ቃል ቢኖር ሁላችሁም ያው እግዚአብሔርን ቃል ነው የምትናገሩት። እኔ የምኖረው እንዳልኳችሁ ስዊድን ነው፣ ግን ወላጆች ሞተውብኛል። የኖርኩትም እዚህ ነው። እድሜን የጨረስኩት ያው ነጭ ነው ጋር ነው ተጋብቼ ተዋልጄ የምኖረው። ነገር ግን ያው ኢትዮጵያ ውስጥ 3000 ህፃናት የወገን ያለ እያሉ እየጮሁ ከኔ እጅ ወድቀዋል። እነዚህ ህፃናት
የእውነት ትሰሪ ይሁን ወይ ደግሞ የምታጭበረብሪ ትሁን አናውቅም። ስለዚህ በመጀመሪያ በደንብ በመጀመሪያ በዚህ አይነት ጉዳይ ልታወሩ ከፈለጋችሁ ሰው ቤት ኧረ አስገቡኝ ኧረ አስገቡኝ ስትል እኔ ለትምህርት መስሎኝ ነበር ያስገባዋል። Okay እህቴ መልካም ስራ እየሰራሽ ከሆነ ኢትዮጵያ ውስጥ እናበረታታሻለን። ግን እውነተኛ መሆንሽን በትክክል በውስጥ መጀመሪያ አውሪ እና ከዛ የኢትዮጵያውያን ወገኖች የኤርትራውያን ወገኖችን እገዛ እርዳታ እፈልጋለሁ ብለሽ ካልሽ ያኔ support እናደርግሻለን ማለት ነው እንጂ አንቺ እጅ ላይ ያሉት እንዳልሽው 3000 ህጻናት ብቻ አይደሉም ኢትዮጵያ ምድር ላይ በብዙ ነገር ያሉትና ከዛ ያለፈ በብዙ መቶ ሺዎች እና በሚሊዮን የሚቆጠር ትውልድ አደጋ ውስጥ እንዳለ እናውቃለን። በእንዲህ አይነት ሰው ቤት ገብቶ እንትን አይባልም። Thank you። ለዛ ነው ያስወጣሁሽ። እኔ ራሱ የቤቱ ባለቤት ነኝ ያስወጣሁሽ። ከፈለግሽ በውስጥ መስመር አግኝኝ፣ አውሪኝ። እውነተኛ ከሆነ በመረጃ የተደገፈ ከሆነ ስራሽን አይተን የሰራሽውን ከዚህ በፊት አይተን እንትን እንላለን እና እግዚአብሔር ይስጥልን። Thank you። ቀጥሉ ወገኖች። ወንድምነት ቀጥሉ። ብርኬ ናቲ ቀጥሉ።
አዎ፣ እኔ ለኦርቶዶክሳውያን ግራ የሚገባኝ ነገር እና የምጠይቃቸው ነገር ጥምቀት ለኃጢአት መታጠብ ነው፣ ለይቅርታ ነው፣ ለኃጢአት ስርየት ነው ይባልና ሕፃናት ገቢረ ኃጢአት እንዳልሰሩ ደግሞ ታምናላችሁ።
ልሳን
እናንተ እንደምትሉት ጥንተ አብሶ ከሌለ እሺ፣ አሁን ዛሬ ጥንተ አብሶም የለም ተብሏል። እኔ የማውቀው original sin ወይንም የውርስ ኃጢአት ነበረ የለም የሚባለው፣ ጥንተ አብሶም የለም ከተባለ አሁን ጥያቄ ምን ልታደርጉ ነው የሚታጠቡት? ከኃጢአታቸው ከየትኛው ኃጢአት ነው የሚታጠቡት? ኃጢአት የተባለው የትኛው ነው? በገቢር አልሰሩም። እናንተ ደግሞ በውርስ ኃጢአቱም አሁን ሳስበው በውርስ ኃጢአቱም በመርገሙም የምታምኑ አይመስለኝም። ውርስ ኃጢአቱም ባታምኑ አይገርመኝም አንቀበልም ብትሉ።
የውርስ ኃጢአቱንም ደግሞ እርግማንም አለ ተከትሎናል ብላችሁ አታምኑም። ምክንያቱም ብታምኑ ኖሮ ከሱ እርግማን በክርስቶስ ነፃ ነን ትሉና ደግሞ ታጥበን ደግሞ እንነጻለን ከአዳማዊ ማንነት ደግሞ ትላላችሁ። እኔ ምን እንደምትሉ ራሱ ግራ ግብት ነው የሚለው እና I don't know በምን መንገድ እንደምትረዱትም። ማለት በአንድ በኩል ከኃጢአት ነጽተናል፣ በኢየሱስ ክርስቶስ ሞት ሰው ሁሉ ከአዳም ከወረሰው ነገር፣ ከአዳም ከሆነው ነገር ድኗል ትላላችሁ። Okay፣ ከዛ ደግሞ መልሳችሁ ደግሞ አጥምቃችሁ ለኃጢአት መታጠብ ነው ጥምቀት ደግሞ ትላላችሁ። ወይ ሕፃናትን ሳይጨምር የአዋቂዎች መጠመቅ ከኃጢአት ለመታጠብ ነው በሉ። እናንተ ደግሞ አዋቂ አይደለም የምታጠምቁት። ሁሉም የሚጠመቀው ከሕፃንነቱ ጀምሮ infancy ነው የሚጠመቀው። ከ infant ከሆነ የሚጠመቀው ጥምቀት ደግሞ ለኃጢአት መታጠብ ከሆነ ከየትኛው ኃጢአት ነው የሚታጠቡት?
ቆይ፣ እኔ የምልህ ናትዬ፣ ይሄ እኮ ኦርቶዶክሳውያን አይደለም የሚሉት እኮ እንዴ! ይሄ እኮ ቤተክርስቲያን ውስጥ ያለ ትምህርት ሊቃውንት ይሄ አሁን ከየት እንደመጣ አናቅም። የፐላጊዮስን ትምህርት እንደ አዲስ አረ ቅዱስ ፐላጊዮስ ሲል ሰምቻለሁ። አንዱ ፐላጊዮስ አውግስቲን አውቆ ነው አሳስቶ ብሎ አንዱ ሲያወራ ሰምቼዋለሁ። ይሄ የተወገዘውን መናፍቅ ፐላጊዮስ ይሄ ኃጢአት የሚባል የለም ብሎ የሚያምን ፐላጊዮስ የእሱን ትምህርት ይዞ የመጡ ደቂቀ ፐላጊዮሳውያን ይባላሉ። እነዚህ ገባ። አሁንም እነግርሃለሁ፣ ይህን ትምህርት የምታስተምር ከሆነ ደቂቀ ፐላጊዮሳውያን እና መናፍቅ ተብለህ ከቤተ ክርስቲያን ትባረራለህ። እኔ እውነቴን ነው የምነግርህ። ስለዚህ እኔም ማምነው እኔ የተማርኩት ቤተክርስቲያን የምታስተምረው ሊቃውንቶቹ የሚያስተምሩት ይሄ ትምህርት አምስቱ ወይም ስድስቱ Oriental church ኦች የሚያስተምሩት፣ ከዛም አልፎ Eastern ኦርቶዶክሶች የሚያስተምሩት፣ ክርስቲያኖች ሁሉ እኔ አላቅም ሌሎቹን Eastern plus Eastern የሚያስተምሩት፣ ይሄን የማታስተምር ከሆነ ከኪሴ የፈጠርከው ኦርቶዶክስ አለ ማለት ነው። ስለዚህ እንደዚህ አይነት ኦርቶዶክስ አላቅም እኔ እንጂ እኔ ኦርቶዶክስ የምለው አንድ መምህር ሲሳሳት ስለምወደው ወይንም አንድ ቃላት ግድፈት ተሳስቶ ስለምወደው እሱን የምከተል ከሆነ በቃ ኦርቶዶክስ አልገባህም ማለት ነው። ኦርቶዶክስ ማለት ይሄ አይደለም። ኦርቶዶክስ ቀጥተኛ ነው ስንል ስለ ትምህርቱ ነው የምናወራው። ኦርቶዶክስ ቀጥተን ስለ መጽሐፍት ነው የምናወራው፣ ስለ መጽሐፍ ቅዱስ ነው የምናወራው። ኦርቶዶክስ ስንል early church fathers ነው የምናወራው ኦርቶዶክስ ስንል። አለበለዚያ ስም እያሰጣ ከዚህ በፊት ኢየሱስ ምንድን ነው አላስታረቀም ነው እንዴት ካስታረቀ ብለው ብሎ ቀውጤ አድርገውት ይሄ እኛ አይደለም ብሎ ወዲያው ነው ስንት መከራ አይተን ነበረ። እኔ በዛ ነው የጀመሩኝ ታውቃላችሁ። ከዛ ነው የጀመሩኝ። እንዴት አድርገህ ነው እንደዚህ የምትለው? ሌላው ደግሞ ዞር ስንል ደግሞ ኢየሱስ አማለደ አይባልም አለ። በስጋ ወራት ጸሎትና ምልጃን አቀረበ በመስቀል ላይ በቤዛ። ይሄ ቤተክርስቲያኗ የምታስተምር ሰው እያለ ለምን አማለደ? ኢየሱስማ ካላማለደ ሞተ እየተባለ እየሰማ ካላማለደ በምን ዳንክ ነው? አሁን እኛ የምንለው ኢየሱስ አስታራቂ ነው እንጂ አማላጅ አንልም እኛ። ይሄ የቤተክርስቲያንን ትምህርት ጠንቅቆ አለማወቅ ዝም ብሎ ውር ውር በማለት ብቻ ኦርቶዶክስ ነኝ ማለት አይቻልም። ስለዚህ ሊቃውንት አባቶች አሁንም ሰጀሽን የምሰጠው ለቅዱሳን የሆኑ አባቶቻችን ለሊቃውንት ጉባኤ ይህን ትምህርት የሚያስተምሩ ሰዎች በትክክል ክለሳ መሰጠት አለበት፣ ቴዎሎጂ መግባት አለበት እንጂ ውዳሴ ማርያም ከግማሽ ዘሶኒ አስተምረህ ሳትጨርስ በግዕዝ በይድረስ ይድረስ ዲያቆን ተብለህ አስተማሪ ነኝ ለማለት ከደረስክ አልቀበልህም ነው የምልህ። I'm 100% አልቀበልህም። ይህን እነግርሃለሁ ደግሜ። ውዳሴ ማርያም ዘሱኔ በግዕዝ ሳትጨርስ ብለህ በይድረስ ይድረስ ዲያቆን ብለህ አስተማሪ ነኝ ብለህ ፍጥጥ ማለት አትችልም።
አይ በቃ ልሳን አምርሯል ማለት ነው እ? ብሩክዬ።
አይ፣ የእኛን ትምህርት ተናግሯል ብዬ አላስብም። በዚህ አሁን
የእኛን አይደለም የተናገረው፣ ግን አሁን በተናገረው ነገር ላይ የቤተክርስቲያን እንግዲህ ሁለቱም ናቸው። አሁን ይኸውልህ ዲበኩሉም የሚናገረው አክሊለም የሚናገረው ተመሳሳይ ነው። Sorry፣ ምንድን ነው የሁለቱም ትምህርት በቤተ ክርስቲያን አባቶች ብለው በሚሏቸው ዘንድ አለ። የሁለቱም አሁን በልሳንም በጸሎት መካከልም ደግሞ ያለው የሁለቱም እንደዚሁ አለ። ያው የእነዚህን የሁለቱን ሀሳብ ነው እነሱ አሁን ጸሎት ብሎ የሚለው የዲበኩሉን ነው። ልሳን ብሎ የሚለው የእነ አክሊለን ነው። እና በቤተ ክርስቲያን ውስጥ እንግዲህ የተለያየ አመለካከት አላቸው፣ የተለያየ አስተምህሮት አለ። እኛን ብቻ አይደለም አንድ አይደላችሁም ብላችሁ የምትሉት፣ አንድ አይደላችሁም ብላችሁ የምትሉት፣ አንድ አይደላችሁም ብላችሁ የምትሉት። ማን ያስገባው? አታስገቡ please ወገኖች፣ አታስገቧቸው። በቃ እኔ አሁን ስለደከመኝም ሌሎች ከመጡ እንደው ውሃ የሚያነሳ ነገር የሚያወሩ ሰዎች ቤተክርስቲያን የላችሁ አባቶች የሏችሁ ብለው የሚሏት ነጠላ ዜማ ነበረች። እነሱንስ ኦርቶዶክሳውያንስን ማን ነው የሚዳኛቸው? የባለፈውን በይደር ይቆይ ብለው ይኸው 6 ወር ነው 8 ወር ሊሆነው ነው። ኢየሱስ በስጋው ፍጡር ነው፣ ፍጡር ይባላል አይባልም? ሊቃውንቱን ጠይቄ እመጣለሁ ብሎ በኖህ መርከብ ላይ እንደነበረው አይነት ቁራ መጋቢ ብሎ አይመራ አሸብር ጠፋ። የለም፣ መልስ የለም ማለት ነው። ኦርቶዶክስ መልስ አላት ብሎ የሚለው ለራሳቸው ልጆች እንኳን መልስ የለም። ምክንያቱስ አሁን መጥቶ አይ የለም በስጋው ፍጡር ይባላል ብሎ ቢል እንደነዘበን አይነቶቹ አርዮስ ነህ ብለው ይሉታል። ራሱን የቻለ group ስላለ አይ ፍጡር አይባሉም ብሎ የሚለውን ደግሞ እነዚህኞቹ ደግሞ አውጣኪያውያን ይሏቸዋል። ስለዚህ ተዳፍኖ ይቀር ነው። የእሱኛው መልስ ሳያገኝ ደግሞ አሁን ደግሞ ይኸው መጣ። ብሩኬ የቀሲስ ዲበኩሉን እምቢ አልከን አይደል? አለማሰማት ደውሎልህ ነው እንደ ቄሱ?
ይኸው ላሰማው።
አታሰማብኝ ልጄ እባክህ ብለው ነው።
ይኸው ላሰማ።
አዎ።
ቆይ ቆይ ቆይ፣ እሺ አንተ አሁን በምትለው ከሆነ ገነትን እንዳንገባ የሚከለክል አሁንም አለ ነው ያልከኝ አይደለ ናታኔ?
አሮጌ ስጋችንን ይዘን መግባት አንችልም። ክርስቶስ
አሮጌም በለው ምንም በለው ምንም በለው የሚከለክል ጥንተ አብሶም በለው መርገምም በለው ፍዳም በለው ምንም በለው ገነት እንዳይገባ የሚከለክል ነገር አለ የለም ነው የኔ ጥያቄ። እሱ ነው ናታን ከተረዳኸኝ።
አሁን ላይ
ስለዚህ ያ ማለት ዕዳ ያልተከፈለለት ያልተከፈተ ገነት የገነት ያልተከፈተለት ማለትም ዕዳ ያልተከፈለለት በጉ ሲሰዋ ሁሉ ኃጢአትን ሰርተዋል፣ ለኃጢአተኞች ሁሉ መስዋዕት ተሰውቷል። ደሙ ሲፈስ ከዕዳው ነፃ ያላደረገው ሰው አለ እያልከኝ ነው።
No። አሁን ምንድነው እዛ ጋር አሁን እዚህ ጋር እንዳንተላለፍ clear እንዲሆን ገነትን ከፈተልን። Okay፣ በደሙ ገነትን ከፈተልን፣ በቤዛነቱ ገነትን ከፈተልን። ያ ማለት ግን እንደው ዝም ብሎ ሁሉም ተግበስብሶ ይገባል አይደለም። ሁሉም ተግበስብሶ ይገባል ሳይሆን በቃ ዓለም ሁሉ
ለምን አይገባም?
ያን በልጁ የሚያምንና የዘላለም ሕይወት እንዲኖረው።
ከክርስቶስ ሞት በፊት ስለነበረው በመቃብር ውስጥ የነበሩ ሰዎች አሕዛብ ሊሆኑ ይችላሉ፣ ሰዶማውያን ሊሆኑ ይችላሉ። እንዴት ነው እነዚህ ሰዎች አልገቡም ገነት ብለህ ታምናለህ?
ሳይሆን መጽሐፍ ቅዱስ የሚለን ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 የሚለን ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው።
ስለዚህ ሙታን ወደ ገነት አልገቡም ወይ ነው ጥያቄው። ሙታን አሁን ይሄንን ለተቀበሉት የሚለው ለእኛ ነው፣ በህይወት ላለን የአዲሱ ኪዳን ህግ ነው አሁን የምታነብልኝ።
ብሩኬ ቅድም አሁን paradise ገብተናል ነው አይደል ያለው እንትና ሲሪልስ ሰምተው ከሆነ ብሩኬ? Hello, hello ብሩኬ፣ hello ብሩክ፣ ዳኒም አለ። ቆይ ዳኒም።
እሺ።
ቅድም ያወጣሁት ላይ ምን እንደሚል፣ አሁን እሳቸው ገነት ገብተዋል ነው እያሉ ያሉት። ሁሉም ቢሆኑ ገነት
ሁሉም ቢሆን አዎ።
ገብተዋል ነው። እሱ ግን ሲሪልስ ግን ቅድም ያለው ሰዎች ገነት የሚገቡት በእምነት ነው ነው ያለው። ያለ እምነት ገነት ይገባሉ አላለም።
የዲያቆኑ ንግግር ትክክል እኮ ነው።
አይደለም፣ እሳቸውን ነው እኔ እያልኩ ያለሁት። ሲሪልስ አሁን ቅድም ያለ Cyrils of Jerusalem ቅድም ሲናገር ሰምተሃል። አሁን የእግዚአብሔር መንግስት የሚገባው ወይንም paradise የሚገባው አለ እኮ። አሁን በምንድን ነው ነው ያለው?
የኢየሩሳሌም አይደል?
አዎ፣ Cyrils of Jerusalem ያላመነው እሱ ግን በእምነት ብቻ ነው የሚገባው ነው ያለው። ቅድም እኮ አውጥቻ አንብቤዋለሁ አይደል?
ልክ ነው። ብርኬ ተመልሰ መጣ። ናቲ እየጠየቀ ነበረ።
ቪዲዮ
ብርኬ ናቲ እየጠየቀ ነው።
እኔ እኮ በጣም የሚያስቀኝ ሁለቱም አንድ አይነት ነገር ነው የሚያወሩት ይላሉ። ሁለቱ ተለያይተው እርስ በእርሳቸው እየተነጋገሩ አይ አይደለም ምንድን ነው የምትለው እየተባባሉ እርስ በእርስ የሀሳብ ልዩነታቸውን ለመፍታት እየተወያዩ አይ ሁለቱም አንድ ነው። ምን አይነት Are you okay? ግን ደህና ናችሁ?
መጨረሻውን ላሰማ ናት። የቀሲስ ዲበኩሉና ዲያቆን ናታኔም ከተወያዩ በኋላ ቀሲስ ቴዎድሮስ መሀል ገብተው ምን እንዳሉ ስማቸው።
ጨርሰው ጨርሰው፣ ያ ጸሎትም መጥቷል፣ ታወራላችሁ።
ናቲ።
የቀሩ አሉ ሙታን ነው ጥያቄው።
እሺ፣ አሁን ለአብርሃም በገባለት ተስፋ መሰረት የአብርሃም ዘር በግዝረት በኩል የእግዚአብሔር ሕዝብ የተባሉት ገነት ገብተዋል ብለን እናምናለን። ሁሉም ለማለት
በመሀል ልግባ፣ አንድ ጊዜ በመሀል ልግባ። አሁን ከዚህ ከታች 1.1 ልጆች እየሰሙን ነው፣ እየተማማርን ነው። በመሰረቱ የቤተክርስቲያን ትምህርቷ ጥርት ያለ ትምህርት ነው። አሁን እዚህ ጋር side ይዞ መናገር ባያስፈልግም ግን ቅድምም ስገባ ሲነገር የነበረው ትምህርት ይሄው አይነት ትምህርት ነው። ዲያቆን ናታኒም ሲያወራ የነበረው ነገር የ corrupted ማንነት አሁንም አለ የሚለው ትምህርት የቤተክርስቲያን ትምህርት ስላልሆነ በውስጥ
አሁንም corrupted የሆነ ማንነት አለ የሚለው ትምህርት የቤተ ክርስቲያን ትምህርት ስላልሆነ እሺ
ማውራት ስለሚገባን በዛው በውስጥ በቴሌግራማችን ነው ማውራት ያለብን። እንዲህ አይነት ትምህርቶች አሁን ሁለት አይነት ሀሳቦች ስላሉ፣ ስለዚህ በዛ መወያየት የሚገባ ከሆነ በዛ እንወያይ። አሁን እዚህ ጋር ጥያቄውን ማንሳት የተነገረው ነገር አግባብ አይደለም። ዲያቆን ናታኒም ቀስ ብለን በውስጥ ብናወራ መልካም ነው ብዬ አስባለሁ።
እቀበላለሁ አባታችን። እኔም 100% ነው የምገዛው እና በውስጥ እናወራለን። ይህንን topic ዝጉት። ወደፊትም ቢሆን እንደኔም እንደ ማሳሰቢያ የምሰጠው እንደዚህ ያሉ በጣም የተበታተነና መረዳታችን የተለያየ ከሆነ የተለያየ መረዳት ይዘን ላይ ላይ እንዳንወጣ ማቆም አለብን።
የተለያየ መረዳት፣ thank you። የተለያየ መረዳት አንድ ነን የምትሉ ታች ያላችሁ የተለያየ መረዳት ነው ያለው።
እዚህ ላይ ግን እኮ አንድ ነን የተለያየ ነው፣ ልዩነት እንዳለው እኮ ይሄን የሚክድ ያለ አልመሰለኝም። ናታን እያወራ ያለበትና እሳቸው ያስረዱበት እንደተለያየ እዛው ላይ እኮ ተናግሮ የለ?
አንድ ነው የሚያወሩት። ሁለቱም አንድ ሁለቱም አንድ
እዚህ ላይ አንድ ነን ብለናል።
ጸሎት እታች ያሉ ወዳጆች
ሁለቱም አንድ ነው ብለዋል።
ቆይ ቆይ አንዴ silent አድርገው። ምንድን ነው ያለው? ናቲና እሳቸው ሲያወሩ እያወሩ እያለ ምንድን ነው ያሉት? እሳቸው አንድ አይነት እዚህ ያሉት ሰዎች comment ሲያደርጉ ምንድን ነው ያሉት? በግልጽ አንድ ነን፣ እሳቸውም እሱም የሚያወሩት አንድ ነው ነው ያሉት። እዚህ ያሉት ከታች ያሉት። እሳቸው ግን ሲናገሩ የተለያየ ነው አመለካከታችን ነው ያሉት። በእሱና በእሳቸው መካከል ያለው የተለያየ ነው። ስለዚህ ምን ማለት ነው? አንድ አይደለም፣ አንተ የምትለው ከኔ ጋር አንድ አይደለም እያሉ ነው ለእሱ።
ስለዚህ እሳቸውና እሱ የሚሉት አንድ ናቸው ልትል አትችልም። እሳቸው አንድ ነው አላሉ። እሱን ነው እያልኩ ያለሁት።
እኮ አይ እኛም አላልንም እኮ ነው እያልኩ ያለሁት ናቲ።
ደግሞ ለአንተ አይደለም እታች ያሉትን እ?
አንድ ነው ናቲ የሚያወራው ቀሲስ የሚያወሩት አንድ ነው ያለ ሰው አለ?
እንዴ አንድ ናቸው። ይኸው ከስር comment ላይ አላየህም እንዴ? አንድ ናቸው አሉ እኮ።
ናቲ የማንን ነው የሚቀበለው? ጸሎት ግን ይንገረን እስኪ፣ የዲያቆን ናታኒምን ነው ወይስ ወይ የቀሲስ ዲበኩሉ ነው ትክክል ነው ብሎ የሚያምነው ይንገረን። ጸሎት አለክ ንገረን፣ የትኛው ትምህርት ነው ትክክል ነው ብለህ የምታምነው? የቀሲስ ዲበኩሉ ነው ወይስ የዲያቆን ናታኒም? ጸሎት አለክ?
እኔ ያለው
ቆይ ጸሎት ይመልስልና አንቺ ደግሞ ትነግሪናለሽ። ጸሎት ማይመልስ ከሆነ አንቺ እድል ሰጥሻለሁ። Okay፣ ጸሎት ምናልባት ስራ መጥቶበት ይሆናል፣ ሲመለስ ይነግረናል። ጸዲ እንዴት ነሽ?
አለን። ሰላም ነው።
እግዚአብሔር ይመስገን። ሁለቱ ትምህርቶች የተለያዩ መሆኑን ሰምተሻል?
አይ አልሰማውም።
ድጋሜ ላሰማሽ?
አይ ንገረኝ እንዲሁ።
አይ ላሰማሽ፣ እነሱ የተናገሩትን ስሚ።
ይቅርታ ስራ ላይ ነበርኩ። አሁን ተመልሻለሁ። ጸድዬ ሰላም ብያለሁ። እቴ እንዴት ነሽ?
Okay
አለን አለን፣ እግዚአብሔር ይመስገን።
Sorry ጸሎት ጸዲ፣ አንቺ ያስተጋባል፣ የአንቺ ነው የሚያስተጋባው ማለት ነው። እሺ ተመልሰሽ አዎ ተመልሰሽ ወይ ደግሞ flight አድርጊና
ወጥቼ ልግባ ወይስ ምን ላድርግ?
Mute አድርጊ ጸዲ፣ mute ካረግሽው አያስተጋባም። Yeah አሁን ቀጥል ብርክ።
እሺ ጸሎት ጥያቄ ምን ነበር? ሁለቱ ትምህርት የተለያየ እንደሆነ አሁን ነግረህናል። አንተ የትኛው ትምህርት ነው ትክክል ነው ብለህ የምታምነው? የዲያቆን ናታኒም ነው ወይስ የቀሲስ ዲበኩሉ ነው?
እሺ እዛው ውይይቱ ላይ ቀሲስ ማን ናቸው ሲናገሩ ራሱ ትክክለኛው መረዳት ከቀድምም ጀምሮ እኔ የተናገርኩት ማለት ነው። በክርስቶስ በደላችን ተዘግቷል፣ ያ ቤዛነት ተሰርቶልናል፣ በዚህ እርግማን ውስጥ የለንበትም ብለናል። ያ ነው ትክክለኛው አስተምሮ እላለሁ።
ሰው የዲያቆን ናታኒም ትምህርት ትክክል አይደለም እያልከን ነው። ጸሎት
አይ እሱ እኮ እያስተማረ አይደለም። እሱ ራሱ እኮ እየጠየቀ ነበረ። አስተምሮ ሳይሆን የነበረው ጥያቄ እየጠየቃቸው ያልተረዳው ነገር ነበረ እንጂ እሱ አላስተማርም።
እሺ ትምህርት ትምህርት ችግር የለም ችግር የለም።
ሲጀመር እሳቸው ናቸው ያስተማሩት።
ትምህርት የሚለው ይቅር። ናታኒም እምነቱን የገለጸው ያንጸባረቀው እምነቱን የገለጸበት መንገድ ልክ አይደለም ብለህ ነው የምታምነው?
እምነቱን እኮ አልገለጸም። ጥያቄ አይተህ ነበርክ ብዬ አስባለሁ። ጥያቄ ነው እሳቸው አስተማሩ።
አይ
ጥያቄ አለኝ ብሎ ያለውን ነገር ለመረዳት እየጠየቀ ነበረ እንጂ ምንም የማስረዳትና እንደዚህ ነው የማለት ነገር አይደለም።
አይ አይ ጥያቄ አልጠየቅም። ጥያቄ ሳይሆን
ጥያቄው እንዲመለስለት እየጠየቃቸው ነበር።
እንዴ ጸሎት ውይይት አረ እንዴ?
ጥያቄ ሳይሆን ውይይት ነው።
እኔም ሰምቼዋለሁ። ውይይት መስሎን ስላልተግባቡ አይደል እንዴ በጓሮ በኩል እንግባባ እዚህ አታውሩ ብሎ ያሉት ቀሲሱ።
እኮ ምዕመኑ እኮ ግራ እንዳይገባ ነው። በእኛ ጋር በጣም የቤተክርስቲያን አስተምሮ እታች ያለው ቆይ ልነግርህ ነዋ።
No no፣ ለምን ምንመኑ ለምን ግራ ይገባል? No no፣ ምንመኑ ለምን ግራ
ይሄ እኮ የአባቶች በጣም ጥበበኛ መሆናቸው ሊመሰገኑ ነው የሚገባው። እታች የሚያዳምጥ ሰው ግራ ከሚጋባ ለእሱ ሊያስረዱት ያለውን ነገር እየጠየቀ ነው። እሱ ተማሪ ነው። አባታችን አስተማሩ። መጨረሻ ላይ እኔ ጥያቄ አለኝ ብሎ ነው ሙሉም ፕሮግራም እኔም ነበርኩኝ እንጂ እሱ አስተምሮ እንደዚህ ነው እንደዚህ ነው ብሎ አልተናገረም። ጥያቄን የጠየቀው ያልገባው ነገር ነበረ። በዚህ ነው ውይይቱ ያለቀ።
ከውዳሴ ማርያም እየጠቀሰስ የሚጠይቃቸው የነበረው እሱ ለጥያቄ ብቻ ነበረ እንጂ ለውይይት አይደለም።
እኮ ኤርሚ አንተም ነበርኩ ካልክ ውይይቱን ያየም ሰው እዚህም ሌላም ሰው ይታዘባል። እሳቸው መጨረሻ አስተማሩ። ከዛ ናታኒም እኔ ጥያቄ አለኝ ብሎ የጥያቄ ነው እንጂ አስተምሮ እንደዚህ ነው ወይ የሚል አይደለም። እሱ ጋር ያለው ነገር ይሄ ከምን አኳያ ይታያል እያለ ሲጠይቃቸው አባታችን አስቆሙትና አሁን መረዳታችን ያንተም እየጠየክበት ያለው መንገድና እሳቸው የተናገሩበት መንገድ ሌላውን ሰው ከሚያስት የጠራ ነገር ይዘን እንድንመጣ ውዝግብ ውስጥ ሆኖ እንዳያልቅ በሚል እንደተቋረጠ ነው የማውቀው እንጂ እሱ አላስተማረም፣ ናታኒም አላስተማረም ሲጀመር።
እሺ፣ የእነ አክሊለስ? ስለተሟገተና ስለተከራከረ መስሎኝ የቀሲሱን የዲበኩሉን ንግግር ቄሱ አጽድቀው የዲያቆኑን ግን ትክክል አይደለም ብለው ያሉት ስለተከራከረ መስሎኝ።
እኮ ያልገባውን እየጠየቀ ነው። እሱ እኮ ተማሪ ነበረ። አስተምሯል ነው እናንተ እያላችሁ ያላችሁት እንዲህ ነው ብሎ አስተምሯል ናታኒም።
እንዴ ስለሞገተ አይደል እንዴ ቄሱ ማናቸው? ቀሲሱ ማናቸው?
እኮ እኔ እኮ ኤርሚ አልሞገተም እኮ እኔ መች ወጣኝ።
እኛኛው ቆይ አንዴ እኮ ስለሞገተ አይደል እንዴ ታዲያ ተሳስተሃል ብለው ያሉት ስለሞገተ መስሎኝ።
ጥያቄ እኮ ግራ የገባው ነገር ስላለ ነው። እኮ ይኸውልህ የእሱ ሙግት ሌሎቹ ላይ ተጽዕኖ ስለሚያደርስ ታች የሚሰሙ እንደኛ አንደኛ በትምህርት ደረጃችንም ዝቅ ያለ ሰው ሊኖር ስለሚችል እነሱ ላይ ጥያቄ ውስጥ ከምናስገባ ለእሱ በትክክለኛው ተመልሶ እሱ አውቆ እንዲመጣ ነው የተደረገው እንጂ ሌላ ነገር አይደለም። እሱ ደግሞ አላስተማረም፣ እንዲህ ብሎ አስተምሯል አትበሉ።
የእነ አክሊለ የነጋዲሳ ትምህርት ነው ወይስ ጥያቄ ነው የእነሱስ?
እኔ እኮ እንደ ቦታው ነው የሚጠይቁበት ቦታ ቪዲዮ ሊኖር ይችላል። እሱን እመልሳለሁ። ቅድምም ደግሞ ያነሳኸው እኔ ጋር ቪዲዮ አለ።
አክሊል አሁን የአክሊለ ቪዲዮ ቆይ አክሊለ ቪዲዮ
ይኸውልህ የአኬን ማለት ነው። ለእሱ ምላሽ ከፈለክ ደግሞ እኔ pin ያደረግኳት ቪዲዮ አለች። እሷን ከፍታችሁ ደግሞ ብትሰሟት በደንብ አድርጎ ግልጽ አድርጎ ያብራራላችኋል።
ጥያቄ ነው። አሁን ኤፍሬም ለጋዲሳ የጠየቀው እና I think ማነው የዛ የጅማው ሰውዬ ለአክሊለ የጠየቀው ጥያቄ ነው ወይስ እና አክሊለ የመለሱት አክሊለ እና ጋዲሳ የመለሱት ለኦርቶዶክሳውያን አባቶች ጥያቄ ነው የመለሱት ወይስ አቋማቸውን በዚህ ጉዳይ ላይ ያላቸውን አቋም ነው የተናገሩት? እንደ እግዚአብሔር ቃል
የትኛውን እንደምታወራ ኤርሚዬ እኔ አልተረዳሁም። የቱ ስለ የትኛው ቪዲዮ?
ጋዲሳ ኤፍሬም ጠይቆት የመለሰው መልስ አለ።
እሱማ debate ነው። Debate አይደል እንደ የነበረው?
እሱ እኮ ስለዚህ ታዲያ አሁን እዛ ጋር ጋዲሳ ለኦርቶዶክሳውያን አባቶች ጥያቄ ነው የጠየቀው ወይስ የቤተክርስቲያን አባቶች የሚያምኑትን የኦርቶዶክስን ትምህርት ነው የተናገረው?
እዛ መሰለኝ። እኮ ጋዲሳ ከኤፍሬም ጋር የነበረው እሱም አስተምህሮቱን እያስተማረ ነው፣ ያም እያስተማረ እንደሆነ ይሄ ግልጽ ነው።
ስለዚህ አሁን
በአባታችንና በናቲ ግን የነበረው እሱ አባታችን አስተማሩ። ከዛ በኋላ እዛው ቁጭ ባለበት እስቲ እነዚህ ነገሮች ከምን አኳያ ይታያል እያለ ጥያቄ እየሰነዘረ ነበረ። ጥያቄዎቹን የሚያነሳቸውን ነገሮች እታች ያሉትም ሀሳብ እንዳይበትን መጀመሪያ አንተም ያለህን መረዳት በትክክል ግልጽ እንዲሆንልህ ነገርና ከዛ ሀሳቡን ደግሞ እናቀርባለን። ሀሳቡ ግን የቤተ ክርስቲያኗ እንደውም መጨረሻ የአባታችን እንደሆነ እኮ ተረጋግጦ ተመልሷል። ይሄ ግልጽ ነው።
ምንም አልተመለሰም። ምንም አልተመለሰም።
አልመለሱም። እዛው ጋር ሲያስታርቋቸው ምን አሉ? የቤተ ክርስቲያናችን አስተምህሮ ጥንተ በደል አሁንም አለ ይተላለፋል የሚለው አይደለም ብለው አይደል የዘጉት መምህር?
ስለዚህ የዲያቆኑን መልሰው ሳይሆን በውስጥ እንነጋገር ብለው ነው እንጂ ግልጽ የሆነ መልስ የቤተክርስቲያኒቱን ትምህርት ብለው ሲሉ መረጃ አላቀረቡ። ስለዚህ ቀሲሱ ያቀረቡት ማነው ስማቸው?
ለምን
ቀሲስ ማን ነበር?
ቀሲስ ቴዎድሮስ።
ቴዎድሮስ። ቀሲስ ቴዎድሮስ የቀሲስ ዲበኩሉን ሀሳብ ደግፈው ነው የተናገሩት። የቤተክርስቲያናችን ትምህርት እንዲህ አይደለም ብለው ሲሉ ግን
እሱ ነው እሱ ነው እኮ ያሉት።
መረጃ ግን አላቀረቡም። መረጃ አላቀረቡም። እንዲሁ የቤተክርስቲያናችን ትምህርት ብለው ቆይ
ሙሉን ኤፊ ማነህ ኤርሚ አንተ ነበርኩ ካልክ በመረጃ እያጣቀሱ ረጅም ሰዓት እኮ ትምህርት ሰጥተዋል ቀሲስ ዲበኩሉ ማለት ነው። ከዛ በኋላ ማጠቃለያ ላይ ጥያቄ እየተነሳ ጥያቄ ያለኝ ብሎ በሚጠይቅ ሰዓት እሱ ያልገቡት ነገሮች ስለነበሩ ይሄ ከምን አኳያ ነው ይሄ ከሚል አንደኛ እሳቸው ብዙ አስተምረው ስለነበር
ቀሲስ ዲበኩሉ እንደዛ እየጠቀሱ ሲያስተምሩ ናታኒን እኮ አሜን እኮ አላላቸውም። ከቤተክርስቲያን መጽሐፍት ሁሉ እየጠቀሰ በግዕዝ ሁሉ ጭምር ነበር ይጠይቃቸው የነበረው። ክርክሩ ሲጦፍ ነው በውስጥ መስመር እናድርገው ብለው ቀሲሱ የተናገሩት ማለት ነው።
አልተቀበለም አይደለም። ተቀብሎማ የተወሰነ ሙሉን እኮ ብትሰማው ይህንን እኮ እንደዚህ የሚለውን ልክ ነኝ ወይ ሲሉት አዎ እየተባባሉ መጨረሻ ላይ ያለውን ነገር ይሄ falling nature ኡ ላይ ነው ያልተግባቡት የነበረው እኔ እስከገባኝ ድረስ። መርገም ተወግዷል ወይ ሲሉት አዎ እያለ እየመለሱ ስለዚህ ያልሰራው ስራ አለ ወይ ነው እያልከ ያለ ነው የሚለውን እየጠየቁት ነበር።
ስለዚህ ያንን የማጥራት ስራና እታች ያለውን ምዕመኑን የመጠበቅ ስራ ነው የተሰራው። ስለዚህ ይሄ ደግሞ የሚያስመሰግን ስራ ነው።
Anyway በአጭሩ ባህል የቋንቋ አንድነት የላችሁም፣ የአምልኮ አንድነት የላችሁም፣ የትምህርትም አንድነት የላችሁም፣ የስርዓት አንድነት የላችሁም ብለው ሁሉ ቀን ወደ እኛ ጋር blame ያደርጋሉ። ግን እውነት ለመነጋገር እኛ ጋር አንድነት የሌለን ነገር ካለ ያለ የምናውቀው አለ። ግን መሰረታዊ በሚባሉ አስተምህሮቶች ላይ ግን ያለንን አቋም ግልጽ ነው። ራሳቸውም ኦርቶዶክሳውያኑም ያውቃሉ። ግን ነገር ነገር ያነሳው የለም እነሱ ቤት ያው በትምህርትም ደረጃ በክርስቶስ ማንነት ላይ አንድነት የላቸውም። እንደዚሁም ሰው ይድናል አይድንም ብሎ የሚል የኃጢአት መርገም ተነስቷል አልተነሳም ብሎ በሚለው አሁንም አንድነት የላቸውም። የቀድሞ ይፈታል ብለው በይደር አቆዩት። እንደዚሁም በቤተ ክርስቲያኒቱ ውስጥ እንኳን ራሱ በማህሌት ውስጥ አንድነት የላቸውም። ማህሌት እናንተ ጸናጽን ሲል ከበሮ ሲመታ፣ ወረብ ሲወረብ፣ እልልታ ሲደረግ፣ ደወል ሲደወል ነው በቃ እቺ ቅድስት ቤተክርስቲያን ምናምን ብላችሁ የምትሉት። ውስጡ ግን ስትገቡ የዜማ አንድነት እንኳን የላቸውም። የጻሉ ይደባደባሉ። ለምን አልነግርም እውነቱን? በዛው በቅኔ ማህሌቱን ያደግኑ ይከታከታሉ በዱላ። የተክሌ ዜማ፣ የጎንደር ዜማ፣ የአጨበር ዜማ እያሉ ማለት ነው። በከበሮ አመታት እንኳን አንድ አይደለም መልሰው ምናምን ነገር ተብሎ ይባባላሉ እርስ በርስ። ምን ማናውቀው ቤት ነው እንዴ? እንዴ ማንም ሰንበት ተማሪ እየመጣ እኛ ላይ እናስረዳችሁ፣ እንንገራችሁ፣ እናብራራላችሁ አትበሉን እንጂ ቤቱ ያደግንበት ቤት ነው። ስለዚህ በክርስቶስ ማንነት ላይ አንድነት የላቸውም። ካራ፣ ቅባት፣ ተዋህዶ፣ ጸጋ ብሎ የሚል አንድነት የላቸውም። የሚያስተምሩትም ልዩነት አለ፣ የዜማም ልዩነት አለ። ቲክቶክም ላይ መጥተው ይኸው ሰው የኃጢአት መርገሙ ተነስቷል አልተነሳም፣ እስላሞች ይጠየቃሉ አይጠየቁም ተብሎ ሲባል እነ ቀሲስ ዲበኩሉ አይጠየቁም ብለዋል። ካልተጠየቁ እንግዲህ ይገባሉ ማለት ነው መንግስተ ሰማያት በእነ ቀሲስ ዲበኩሉ አስተምሮት። እና አክሊለ ደግሞ ይጠየቃሉ ካላመነ አይድንም ማለት። ስለዚህ ለእነ አክሊለ ትምህርት ነው የምናጨበጭበው። የእነ አክሊለ ትምህርት መጽሐፍ ቅዱሳዊ ነው። የእነ ዲበኩሉ ወሬ ነው ወሬ። ስለዚህ አንድ ነን ብላችሁ የምትሉት እናንተ አንድነታችሁ እኮ ታየ። አንድነታችሁ ታየ። ኦርቶዶክሳውያን በየቦታው ነው ጭንብላችሁ የሚገለጠው። ስለዚህ እንደው ሰው ይታዘበናልን ብሎ ማለት ጥሩ ነው እና ጌታ ይባርካችሁ። ቴዲዬ ስለመጣ ለሱ እድል ልስጥ።